አዲሱ ህልም። ደራሲ አውግቸው ተረፈ። ኤልሳ ቅዳሜ ጧት ከእንቅልፏ ስትነሳ ያስጨነቃት መርካቶ ሄዶ የመገብየቱ ነገር ነበር። ለወትሮው እንደ ሽንኩርት፣ ቃሪያ፣ ክክ የመሳሰሉትን የምትገበይላት ገረዷ ነበረች። ግን አክስቷ ታመውባት ፈቃድ ጠይቃ ከሄደች 2 ቀን አልፏታል። ስለሆነም ኤልሳ ብቻዋን ወደ መርካቶ ሄዳ ለመገብየት ግድ ሆነባት። ደግነቱ ልጆቿን አያታቸው ቤት ወስዳቸዋለች። ቢሆንም የመሄዱ ነገር እስከዚህም ደስ አላሰኛትም። ኤልሳ ወደ መርካቶ ስትሄድ የሚያሰለቻት የሰው ግፊያ ነው። ሰው ለምን መንገዱን እያየ እንደማይሄድ ዘወትር ይገርማታል። መገረሟ ግን የብሽቀት ነው። ማዶ ማዶ እያየ ወይም ከመኪና ሸሽቶ ላይዋ ላይ ሲከመርባት እያየህ አትሄድም ወይም ሴት ከሆነች እያየሽ አትሄጂም ብላ ትጮህባቸዋለች። ግፊያውን በማሰብ ብቻ ገበያ መሄድ ያስጠላታል። ዛሬም ግፊያው የሚያስከትልባትን ድካም በማሰብ ብቻ ገና ከቤቷ ሳትወጣ ሐሞቷ ፍስስ አለ። ቤት ውስጥ አስፈላጊው ቁሳቁስ ሁሉ እንዳለቀ እያወቀች ለገረዷ ፈቃድ መስጠቷ ምን ያህል እንዳጎደላት ተገነዘበች። ኤልሳ እንደ ሌሎች የባለትዳር ሴቶች የባሏን መኪና ለመጠቀም አልታደለችም። ጎረቤቶቿ ሚስቶቻቸውን ጭነው በመኪና ወደ መርካቶ ሲሄዱና ገብይተው ሲመለሱ እያየች ትቀናለች። ሁለቱ ልጆቿ ከመወለዳቸው ማለት ከ9 ዓመት በፊት ዘመድ ጥየቃ ሆነ ገበያ መሄድ ስትፈልግ ባልየው ያደርሳት ነበር። ያኔ በያኔው ትዝታ ተሸፍኖ ይቀመጥና ልጆች ከተወለዱ በኋላ ችላ ማለት መጣ። የጋብቻቸውን ነገር ባሰበች ቁጥር ሁሌ ልቧ በሐዘን እንደተሰበረ ነው። ብዙ ሰዎች ቆንጆ ነሽ ብለው ነግረዋታል። ባይነግሯትም ቆንጆ መሆኗን ራሷም አላጣችው። እንደ መስተዋት ክብ የሆነው ፊቷና ውብ ጥርሶቿ የብዙ ወንዶችን ዓይን ይስቡ እንደነበር ታውቃለች። እንዲያውም ትምህርቷን ከ10ኛ ክፍል ለማቋረጥ ምክንያት የሆነው ይኸው ቁንጅናዋ ነው። የትምህርት ቤቷ ጎረምሶች የኔ ነሽ የኔ ነሽ እያሉ ይጣሉባት ነበር። አንዳንድ ጥጋበኞች ደግሞ መንገድ ላይ እየጠበቁ ያስፈራሯታል። እምቢ ካልሽ አንገትሽን ቀንጥሼ ነው የምጥልልሽ እያሉ። ኤልሳ የሚዝቱባት ጎረምሶች እየበዙ በሄዱ ቁጥር ከትምህርት ቤት መቅረት አመጣች። ከመሞት መሰንበት ይሻላል ብላ። ኤልሳ አንዳንድ ጎረምሳ ተማሪዎች ሴት ተማሪዎችን ሲጎዱ አይታለች። በእሷ ላይ ከዛቱባት ከብዙዎቹ አንዱ ሳይጎዳት እንደማይቀር በደንብ ከተገነዘበች በኋላ ከትምህርት ቤት እያከታተለች መቅረት አመጣች። 10ኛን 2 ጊዜ ወደቀች። ከዚያ በኋላ ደግማ ለመማር አልፈለገችም። እኩዮቿ በ2 ክፍል ሲበልጧት ከኋላዋ የነበሩት ሲደርሱባት ተበሳጨች። እንደ ሰነፍ ተማሪ አንድ ክፍል መደጋገሟ ስላበሸቃት ከነጭራሹ ተወችው። ለዚህ ሁሉ ሰበብ የሆናት የገዛ ውበቷ መሆኑን አውቀዋለች። ውበቷ መጥፊያዋ ሲሆን ጊዜ ምን ታድርግ? ሌላ ትምህርት ቤት ገብታ ትምህርቷን እንድትቀጥል የመከራት ገብሩ የሚባለው የክፍል ጓደኛዋ ነበር። የሱ ጓደኝነትና ፍቅር ብቻ ነው በአይምሯ ተቀርጾ የቀረው። ልክ ትምህርቷን በተወች በ3 ዓመቷ ባል አገባች። ያኔ 21 ዓመቷ ነበር። የዛሬው ባሏ መጀመሪያ ሲተዋወቋት ፈርታቸው ነበር። የራስ ፀጉራቸው ከአናታቸው ሸሽቶ በስተጀርባ በኩል አለው ዳገት ስር ደርሷል። የራስ ቅላቸው የወጥ መቀቀያ ምንቸት ያክላል። ደግሞ የተወለወለ የቅቤ ቅል መስሎ ሲያብረቀርቅ ስታይ ሳቋ ይመጣባትና እውነት ይሄ ሰው ባሌ ሊሆን ነው? የራሴ የግሌ ብዬ የምኮራበት የወደፊት ባሌ ይሄ ነው ብላ ታስብ ነበር። ግን መጋባታቸው አልቀረም።
ለወላጆቿ ሸክም መሆንና ቤት ውስጥ መቀመጥ ሰልችቷት ስለነበር ባል እንዲሆኗት ፈቃደኛ ሆነች። ፈቃደኛነቷን ለመግለጽ ግን ብዙ ሌሊቶች ያለ እንቅልፍ አሳልፋለች። ብዙ ሌሊቶች ከራሷ ጋር መክራለች። ከተጋቡ በኋላ አቶ ተሰማ ጠዋት ወደ ስራ ሲሄዱ ኤልሳን ግንባሯ ላይ ሳም ያደርጓታል። ከስራ ሲመለሱም እንዲሁ። ለመጀመሪያ ጊዜ ታፍር ነበር። ቀስ በቀስ ሀፍረቱ እየተዋት ሲሄድ አጸፋውን መመለስ ጀመረች። ቸር ያውልሽ፣ ቸር ያውልህ ተባብሎ መለያየት የሚዋደዱ ባልና ሚስቶች በጎ ልማድ መሆን እንደሚገባው ለመገንዘብ ብዙ ጊዜ አልወሰደባትም። ለዚህ ነው ውላ አድራ የሚወደድ ልማድ ያደረገችው። አቶ ተሰማ የመንግስት ሰራተኛ ናቸው። ስራ በጣም ይበዛባቸዋል። ከሰኞ እስከ አርብ መባከን ነው። ቅዳሜ ከሰዓት በኋላና እሁድ ቤት ውስጥ ቢውሉላት ፈቃዷ ነበር። ግን ጓደኞቻቸው ከተፍ ይሉና ጥሬ ስጋና ጠጅ ፍለጋ ይዘዋቸው ይሄዳሉ። ገበያ አብረው እንዲሄዱ የእረፍት ጊዜያቸውን ዘመድ በመጠየቅ ወይም ሲኒማ በማየት እንዲያሳልፉት ደጋግማ ጠይቃቸው ዛሬ ብርቱ ጉዳይ አለብኝ፣ ሌላ ጊዜ ብለው ጓደኞቻቸውን ፍለጋ ይሄዳሉ። ድንገት ቀድመው ከመጡ ከነሱ ጋር ከተገናኙ ቶሎ አይለያዩም። ቀኑን አብረው ውለው ሌሊቱን ካጋመሱ በኋላ ነው የሚላቀቁት። በተለይ ልጆች ከወለዱ በኋላ እየባሰባቸው ሄደ። አንድ ቀን ዘመድ ሞቶ መርዶ ተነገራት። እሁድ ጠዋት ነበር። ባልየው መርዶን ሲሰሙ ተናደዱ። በሳምንት አንድ ቀን ብቻ የሚመጣውን እሁድ ለቅሶ ቤት ተቀምጠው ማሳለፍ አይፈልጉም። ሹልክ ብለው ሊወጡ ሲሉ ለቅሶ እንድረስ እንጂ ወዴት ልትሄድ ነው አለቻቸው። በእድሜ ቢያጥፏትም ፀጉራቸው ከራሳቸው ላይ ቢያልቅም አንተን የምትላቸው አሁን አንቺ ሂጂ፣ ብርቱ ጉዳይ ስላለብኝ በኋላ ደርሳለሁ ብለዋት ውልቅ አሉ። ይሄ ግን የአንድ ቀን ድርጊት አልነበረም፣ ተደጋግሞ ደርሷል። ታዲያ ኤልሳን ያበሸቃት መደጋገሙ ነው። ሆኖም የተናደደችበትን ነገር ለወላጆቿ አትነግራቸውም። ባልየው ከለቅሶ ሲቀሩ አሞት ነው ወይም ደግሞ ብርቱ ጉዳይ አጋጥሞት ነው እያለች በምክንያት ትሸፍንላቸዋለች። ኤልሳ ሁለት ሴቶች ልጆች አሏት። ትልቋ 9 ዓመቷ ነው፣ ትንሿ ደግሞ 7። ልጆች ብትወልድም ውበቷ አልደበዘዘም። ልጆቿን መንከባከብ እንጂ መጊያጊያጡን ትተዋለች። ልጆቿ የእሷን አይነት እድል እንዲገጥማቸው አትፈልግም። በወጉ ተምረው ስራ ይዘው ነፃ ኑሮ እንዲኖሩ ለማገዝ ራሷን መስዋዕት ለማድረግ ቆርጣለች። የጎረምሳ አይን ባረፈባት ቁጥር ልቧ ሌላ ነገር ቢመኝም የምኞቷን በሆዷ አምቃ ይዘዋለች። ሁለት ጊዜ መውደቅ ስለማትፈልግ ነው። ለትምህርቷ እንቅፋት የሆናት ውበቷ ለትዳሯም እንቅፋት እንዲሆናት አትፈልግም። ሽማግሌ ባል መምረጧ ከመባከንና ከቅናት ለመዳን፣ ከንትርክና ከጭቅጭቅ ለመዳን ፍቱን መድኃኒት ነው ብላ ነበር። መሳሳቷ የገባት በኋላ ነው። በእርግጥ ባሏ አይጨቃጨቋትም፣ ግን ችላ ብለዋታል። መጠጥ ቤት አምሽተው ሌሊቱ ሊጋመስ ሲል ነው ወደ ቤታቸው የሚገቡ። ኤልሳ ያለፈውንና ያሁኑን እያሰላሰለች ልብሷን ከለባበሰችና ቁርሷን ከበላች በኋላ ወደ መርካቶ ሄደች። የገዛውን ዕቃ አንድ ደንበኛዋ ሱቅ እያስቀመጠች ደግሞ እየገዛች እያስቀመጠች ገቢታ ከጨረሰች በኋላ የልጆች ልብስ ለመግዛት ወደ ገበያ አዳራሽ ጎራ አለች። አዳራሹ ውስጥ ከአንዱ ሱቅ ወደ ሌላው ሱቅ እየተዘዋወረች ማየት ጀመረች። አዳራሽ ውስጥ የምትዘዋወረው በቀስታ ስለሆነ ግፊያው አያሰለቻትም። ከአንዱ ሱቅ ወደ ሌላው ሱቅ እየሄደች ጠየቀች። የገናን በዓል ምክንያት በማድረግ ነጋዴዎች እጥፍ ዋጋ መጠየቅ ጀምረዋል። ጫማው፣ ሹራቡ፣ ሸሚዙ፣ ቀሚሱ ዋጋው ከወትሮው በእጥፍ የጨመረ በመሆኑ አበሸቃት። ልጆቿ አዲስ ልብስ ሳይገዛላቸው ዓመት በዓሉ እንዲያልፍ አትፈልግም። ለአንዷ ገዝታ ለሌላዋ አለመግዛት ደግሞ ሆን ብሎ ጠብ እንደማብቀል ይቆጠራል። በቂ ገንዘብ ይዛ ባለመውጣቷ እየተቆጨችና በአንድ የልጆች መደብር ውስጥ የተደረደሩትን ዕቃዎች በስተውጭ ሆና ስታይ ያለ ጀርባዋን ከበዳት እና ዞር ብላ አየች። አንድ ወንድ አጠገቧ ቆሟል። ስታየው ደነገጠች። የምታውቀው መሰላት። ካጠገቡ መሄድ ፈለገች፣ ግን ምን እንደነካት ሳታውቀው ጎኑ እንደቆመች ቀረች። ገብሩ ሌባ ፈገግታ እያሳየ ሲቀርባትና የሴት ልጅ ፍቅር የተራቡት አይኖቹን ስታይ መሸሽ አስፈላጊ ሆኖ አላገኘችውም። እንዲያውም በውስጧ ደስ የሚል እርካታ ነው የተሰማት። እሷም የልቧን በልቧ እየደበቀችው ነው እንጂ የሞቀ ገላ መመኘቷ አልቀረም። ግን ደግሞ ባሏ ቢተዋትም በትዳር ላይ መወሳለት ሌብነት ነው እያለች ትተዋለች። ወንዶች በጠየቋት ቁጥር ግን ለሕሊናዋ ፈተና መሆናቸው አልቀረም። እንዲህ እንደ ዛሬው ግን የምንቸገረኝነት ጠባይ አሳይታ አታውቅም። ልቧ እንደ ቅቤ መቅለጡ ለራሷ ተሰምቷታል። ቢሆንም ለወጉ ያህል ኮስተር ብላ ጠየቀችው። ሰውዬ ምን ሆነ ነው አለች። ይህን የጠየቀችው ገብሩ እጇን ከያዛት በኋላ ነበር። የኔ ቆንጆ፣ ይህን የመሰለ ውበት ይዘሽ አይን ከፈራሽማ ለምን መርካቶ መጣሽ? አላት እየሳቀና በቆየ አባባል እየተጠቀመ። በመቀጠልም ደግሞ እንዳንቺ ያለች ቆንጆ አይን ትፈራለች? አንቺ ረስተሽኝ ነው እንጂ እንተዋወቃለን። የት ነው የምታውቀኝ? ብላ አይኖቿን ከፊቱ ላይ ሳትነቅል አስተዋለችው። መድኃኔዓለም ትምህርት ቤት አብረን እንማር ነበር። ስምሽ ስለጠፋብኝና በእርግጥ እንደረሳሽኝ ስላወቀው ዝም አልኩሽ እንጂ ካየሁሽ እኮ ቆይቻለሁ። ገና አዳራሹን ገባ ከማለትሽ ነው ያየሁሽ። በአጠገቤ ስታልፊ ቀና ብለሽ እንኳን አላየሽኝም። እንደረሳሽኝ እርግጠኛ ሆንኩ እና ስከተልሽ ቆየሁ። ኤልሳ ስሙ ቢጠፋትም የምታውቀው መሆኑ ትዝ አላት። ውበቷን ከሚያደንቁና ብዙም ከሚያስቸግሯት ወንዶች አንዱ ገብሩ ነበር። በትምህርቱ ጎበዝ ስለነበር እንዲያስጠናቸው የሚከቡት ሴቶችም ብዙ ነበሩ። ግን እንደ ኤልሳ የሚወዳት ሴት አልነበረችም። እንደ ሌሎቹ ወንዶች በጉልበት አስፈራርቶ እጁ ሊያደርጋት አይፈልግም። አስጠናኝ ብላ ብትጠይቀው ደስታውን አይችለውም ነበር። ባጠገቡ ባለፈች ቁጥር ዛሬ ትጠይቀኛለች እያለ ተስፋ ሲያደርግ፣ እሷ ግን ሳትጠይቀው ስትቀር ብዙ ቀናት አሳለፈ። እሱም ከመጠን በላይ እየጎመጀላት አንድም ቀን አብሯት የመዋል ዕድል ሳይገጥመው ኤልሳ ትምህርቷን አቋረጠች። እረ ብዙ አሳፋሪ ሐሳቦች በአይምሮው ተመላልሰውበት ነበር። እንደ ውለታ እንዲውልላት ስትጠይቀው ወይም እሱ ስራ ይዞና ገንዘብ ኖሮት እሷ ተቸግራና ተረጂ ሆና አጋጣሚ ሲያገናኛቸውና እሱ በገንዘብ ወይም የውለቷን አጋጣሚ ተጠቅሞ ወዳጁ ሲያደርጋት ለማየት ያስብ ነበር። መቼም ሐሳብ መሆኑ ጠቀመው እንጂ ሐሳብ ባይሆን ኖሮስ አሁን ፊት ለፊት ሲገናኙ ሀፍረቱ አንገቱን ባስደፋው ነበር። አንዲት ሴት አይቶ ደስ ካለችው የትም የትም ብሎ እንደሚተዋወቃት ትምህርት ቤት በነበረች ጊዜ ትሰማ ነበር። አነጋገሩም አቀራረቡም ደስ ይላል እየተባለ ይወራለት እንደነበር ትዝ አላት። ያኔ ቢጠይቃት ኖሮ ጓደኛው ለመሆን አታመነታም ነበር። ግን ሲግደረደር ቀረችበት። እሷም በነገሩ አልተገረመችም። ከትምህርት ቤት ስትቀርና 3 ዓመት ከወላጆቿ ጋር ስትቀመጥ ሁሉንም ነገር ረሳችው። እንኳን ገና ያላፈቀረችውን ገብሩን የእውነተኛ ፍቅረኞቿን እንኳን ረስታቸዋለች። ሰውን መጥላት እንደማይሆንላት ሁሉ አንድን ፍቅረኛ በአይምሮ ቀርጾ መያዝም አይሆንላትም። በጣም ተለውጠሃል፣ ጭራሽ ሌላ ሰው ሆነሃል። በረሃ ሀገር ኖረህ ነው እንዴ የመጣኸው? በማለት ፊቷን እያስተዋለች ጠየቀችው። እረ ምንም ያህል አልተለወጥኩም። ድሮም አንቺ ለሰው ደንታ ስለሌለሽ ዘንግተሽ ነው እንጂ ብቻዬን እንተወው። አንቺ ግን ምንም ያህል አልተለወጥሽም። ውበትሽ እንዳለ ነው። ቤት ውስጥ እንደ በቀለ አበባ የቀትር ፀሐይ የዳሰሰሽ አትመስይም አላት። ይህ አነጋገሩ የድሮውን ደስታዋን ቀሰቀሰባት እና ለመልካም አነጋገሩ ሲባል ለጨዋታ አዋቂነቱ ሲባል አዲስ ጓደኝነት ከሱ ጋር ቢመሰርቱ ምንም ጉዳት የለበትም ብላ አሰበች። እሱም ፊቷን አይቶ ልቧን ያነበበ ይመስል እያጫወተ ተጠጋት። ከዚያም ለቆት የነበረውን እጇን እንደገና ያዝ አድርጎ ይህን የመሰለ ውበት ይዘሽ ወንዶችን መሸሽ ኃጢአት ነው። ውበትሽን የጋን ውስጥ መብራት አታድርጊው፣ ብቅ በይ ይታይ፣ ወንዶች ይህን ውበትሽን አይተው ይደሰቱ አለና የያዘውን እጇን ጠበቅ አደረገው። የራሱ ድርቅና ለራሱ እስኪያስጠላው ድረስ ሙዝዝ ማለቱ ተሰማው። ይህን በመናገሩ ንቃውና ገፍትራው የምትሄድ መሆኗን አምኖ ነበር። እንዲህ ብላ ስትናገረው ላለማየት ፊቱን አዞረ። ድርቅናው እሷንም ቢሆን አላስደሰታትም። ገበያ መሃል እንዲህ አይነት ነገር መኖሩና አኳኋኑ ሁሉ የሚያሳፍር መሆኑ ተሰምቷት ነበር። ወይድልኝ አልፈልግህም ልትለው ፈለገች፣ ግን አንደበቷ አልታዘዝ አላት። እንዲያው ፍዝዝ ብላ አየችው። እንደ ሐሳቧ ቢሆን ኖሮ መንጭቃው ብትሄድ ደስ ባላት ነበር። ግን በአንድ በኩል ማመናጨቅ የሚባለው ነገር ከእንደሷ አይነቱ ጨዋ ሴት የሚጠበቅ አይደለም። በሌላ በኩል ደግሞ ጥንት ትምህርት ቤት የምታውቀው ሰው ነው። ለማናቸውም ደህና ዋል ብለው በመልካም አንደበት ተሰናብታው ለመሄድ አጋጣሚውን ስትጠብቅ፣ ገብሩ ግን ተሰናብታው እንዳትሄድ መንገዱን እየዘጋባት አስቸገራት። ገብሩ የተማሪነት ዘመን ጠባዩ በአሁኑ ጊዜ ተለውጧል። እንዲያው ለጉዳዩ በመንገድ ሲሄድ እንኳን በሐሳብ ተውጦ የሚረግጠውን መሬት ሳያስተውል በሚሄድበት ጊዜ እንኳን እንዲያው በደመ ነፍስ አንዲት ሴት ሲከተል ወይም ቆሞ ዳሌዋን ሲያደንቅ ይነቃል። የሚከተላት ሴት ቆንጆ ከሆነች መመዘኛውን ታሟላለታለች። ለምን ጉዳይ እንደመጣች፣ ወዴት እንደምትሄድ፣ ትዳር እንዳላትና እንደሌላት ማወቅ የሱ ጉዳይ አይደለም። እሱ ያለበት ተለማምጦ ሐሳቧን ማስለወጥ ነው እና የፍትወተ ሥጋ ረሃቡን ማስታገስ። ኤልሳ ይህን ጠባዩን አታውቅለትም። ለሷ እንደ ተማሪነቱ ጊዜ መልካም ጠባዩን ይዞ የሚገኝ መስሏታል። ገብሩ ይህን ጠባዩን አያፍርበትም። ጥሩ ወይም መጥፎ ተግባር መሆኑንም አስቦት አያውቅም። ለሱ ቆንጆ ሴት ቆንጆ ናት። መንገድ ላይ ያገኛት ወይም ሱቅ ውስጥ ልዩነት አያመጣም። የሱ ደስታ ማየት፣ መከታተል፣ መቅረብ፣ ማነጋገር ወይም ዳሌ መዳበስ ነው እንጂ በሞራል ወይም በፍልስፍና አይን ማየት አይደለም። ፈቃደኛ ናት ወይም አይደለችም፣ ልክ ነኝ ወይም አይደለሁም የሚል ጥያቄ አይደለም የሚያስጨንቀው። ገብሩ መልከ ቀና ነው። ሴቶች በፈገግታው ይማረኩለታል። ከአንዲት ሴት ጋር 5 ደቂቃ ካወራ ትሸነፍለታለች። ሳቁና ፈገግታው በሴቶች ልብ ውስጥ ፍቅርና ርህራሄን ይፈጥራል። የሻከረውን ልባቸውን ያለሰልሰዋል። 5 ደቂቃ ካወሩት በኋላ እድሜ ልካቸውን ላይለዩት ይመኙታል። ኤልሳና ገብሩ እጃቸውን ማለያየት አቅቷቸው አይን ላይን እየተያዩ በአይን እየተነጋገሩና እየተግባቡ አሁንም እንደቆሙ ናቸው። አንዱ የሌላውን ልብ የሚያነቡ ይመስላሉ። በተማሪነቱ ጊዜ ቀርቶ አሁን ባልታሰበ ሰዓት መጠየቁ ግራ አጋባት። ስንት ዓመት ሙሉ ሳይተያዩ ኖረዋል። ያኔም ቢሆን ግንኙነታቸው ከሰላምታ ያለፈ አልነበረም። ታዲያ ምን ነክቶት ነው አልለቅም ያላት? ለበጎ ወይስ ለጥሩ? ኤልሳ አሁንም እጇን ለማስለቀቅ ሞከረች። እሱ ግን እንዳታመልጠው ቁርጥ ውሳኔ ያደረገው ይመስላል። ጎን ለጎን እየተራመዱ እንደገና እየቆሙ እንደገና እየተራመዱ መተያየት ብቻ ሆነ። አየህ፣ ባለትዳር ስለሆንኩ መጠንቀቅ ይኖርብኛል። እጅ ለእጅ ተያይዘን እንዳለን የሚያውቀኝ ሰው ቢያየኝ አለችና አጠገቧ ያሉ ሰዎች እንደሰሙና እንዳልሰሙ ለማረጋገጥ ተገላምጣየች። እኔም ባለትዳር ነኝ አላት ገብሩ ለማረጋጋት። ከተገናኙ ከ10 ደቂቃ ባይበልጥም በሐሳቡ ብዙ መስሎ ተሰምቶታል። የኤልሳ መቅበጥበጥ በጣም ግራ አጋብቶታል። እሺ ያለች ትመስልና የተረጋጋች ትመስልና እንደገና ትበረግጋለች፣ ትባንናለች። ሻይን ጠጣ ሊላት ሲል የፊቷን መረበሽ ያይና መልሶ ይተወዋል። ሊለያት ሲፈልግ ደግሞ እንዳይሄድ በዓይኗ የተማጠነችው ይመስለዋል። ባለቤቴ ይገድለኛል አለችው። አባባሉ የእውነት ይሁን የውሸት፣ የማራቅ ይሁን የማቅረብ ገብሩ አልገባውም። ታናሽ እህቱን በሚያስመስል አያያዝ ትከሻዋ ላይ እጁን ጣል አድርጎ ከአዳራሽ ወጣ። ከዚያም እንዲህ ሲል ጠየቃት። ምን ብሎ ነው ባልሽ የሚገድልሽ? ከማንም ጋር ትማግጫለሽ ብሎ ነዋ። መጀመሪያ ነገር እኔ ጓደኛሽ ነኝ፣ የትምህርት ቤት ጓደኛሽ እና ለጉዳዬ ገበያ ወጣሁ፣ አንቺም ለጉዳይሽ ገበያ ወጣሽ። በድንገት ተገናኘን። ታዲያ ከጥንት ጓደኛሽ ጋር አየሁሽ ብሎ ነው የሚገድልሽ? አላት። ኤልሳ ለዚህ ምንም መልስ አልሰጠችውም። መልስ አጥታ አይደለም፣ ክርክር መፍጠሩ አስጠልቷት ነው። በጉንጭ አልፋ ክርክር ጊዜ መግደል ምን ይሰራል? ሻይን ጠጣ ብሎ ጠየቃት ገብሩ። ዝምታዋን እንደ እሽታ ቆጥሮት እምቢም እሽም አላለችው። እንደገና ተሳበችለት። ዝም ብላ ተከተለችው። ሻይ አዘው እንደተቀመጡ ባለትዳር ነኝ አልከኝ ብላ ጠየቀችው። መልሱ የጠፋበት ይመስል አይኖቹን ቦዘዝ አድርጎ ዝም አላት። ባለትዳር ነኝ ብሎ ከነገራት በኋላ መልሶ ዝም ማለቱ አንድ ሊናገረው የማይፈልገው ነገር መኖሩን እንድትጠራጠር አደረጋት። ገብሩ ሚስቱን ከፈታት ብዙ ጊዜ ሆኖታል። ሁለት ልጆቹን የሚያሳድገው ሰራተኛ ቀጥሮ ነው። ሚስቱ ከሄደች በኋላ እንደ ልቡ ሆነ። ጣጣው ቀረልኝ እንጂ እፎ ያልኩኝ እንጂ ምንም አልጎደለብኝም አለ። ቢፈልግ ይጠጣል፣ ባይፈልግ አይጠጣም። ቢፈልግ ሲደንስ ያነጋል፣ ባይፈልግ ቤቱ ያድራል። ጠጪ ሴት ከገጠመችው ይጠጣል። እንስከር ካለች ይሰክራል። ቀበጥ ሴት ከገጠመችው ሌቱን በሙሉ ስንደንስ እንደር ካለችው ሙሉ ሌሊት ሲደንስ ያድራል። ጠባዩ በየቀኑ ይለዋወጣል። በዕለቱ ያገኛት ሴት እንዲሆንላት የምትፈልገውን ሆኖ መገኘት ነው። የሱ ጠባይ የማይለዋወጠው ከሰከረ በኋላ ነው። አብዛኛው ጠጪ ከሰከረ በኋላ ልደባደብ ይላል፣ ልጩህ ይላል፣ ዕቃ ልስበር ይላል፣ ወይም መንገድ ላይ ወድቆ ሲለብቀው ያድራል። ገብሩ ግን የማትለወጥ ጠባይ ናት ያለችው። ሴት ልቀፍ ማለት፣ ሴት ልጎንትል ከማለት ሌላ አያውቅም። ሴት አጠገቡ ካለች በቂው ነው። ግን አብሯት ያመሻት ሴት በአንዳች ምክንያት ጥላው ብትሄድ ችግር ላይ መውደቁ ነው፣ ወይም በሰው እጅ መሞቱ ነው። ይችን ሲጎትት ያችን ሲጎትት ያገኛትን ሴት ሁሉ ልቀፍ ሲል ከወንድ ጋር ይጣላል። ይህ ችግር ደጋግሞ ደርሶበታል። ግን ብዙዎቹ በክፋት ወይም በትዕቢት ሳይሆን በስካር መንፈስ ተገፋፍቶ እንዳደረገው ሲያውቁ አምርረው አይጣሉትም። እንዲህ ማለት ግን አልፎ አልፎ ጥፊ አይቀምስም ማለት አይደለም። በጣም ሲያበዛው ከመጠጥ ቤት ተገፍትሮ ወደ ውጭ ይወጣል። ደግነቱ መጠጥ የሚያመጣበትን ደካማ መንፈስ በመገንዘብ ብዙ አይጠጣም። የምታጣጣው ሴት ካላገኘማ እንኳን እስኪሰክር ሊጠጣ ጨርሶ አይቀምስም። ኤልሳ ከጓደኛ ጋር ሻይ መጠጣትና ብስኩት መብላት ነውር የለበትም ብላ ብትደፋፈርም ጉዳዩ በዚህ እንደማያከትም ታውቃለች። በተለይም አሁን ብቸኝነት ተጫጭኗት ባለችበት ወቅት፣ ሰው በናፈቀችበት ወቅት የምታገኘው ወንድ ልቧን በቀላሉ እንደሚያሸንፋት ስላወቀች ነው እንደ ልቧ ዘና ብላ ልትጫወተው ያልሞከረች። በጣም ጨነቃት። ከባሏም ከሰው አፍ የሚበልጥ ያሳሰባት የትዳሯ ነገር ነው፣ የልጆቿ ነገር ነው። ይኸው ቀዝቃዛው ትዳሯም ቢሆን የባሰ እንዲበላሽባት አትፈልግም። ገብሩ ውስጧን ያነበበ ይመስል ለስላሳ ለስላሳውን ኬክ ወደፊቷ ያቀርብላታል። ሐሳቧን በለስላሳ ኬክና በለስላሳ አነጋገር እያስረሳት ቆየና ዘና ስትል፣ በእውነቱ አብዛኞቻችን እኮ በይሉኝታ ልጓም ታስረን በዘልማድ የምንኖር ነን። ሐሜት ስንፈራ፣ ሰው ስንፈራ፣ ዓይን ስንፈራ፣ ሁሉንም ነገር ስንፈራ ነው የምንኖር። ግን ለምን እንዲህ እንደምንሆን አይገባኝም። እኔ ለምሳሌ ባለ ትዳር ነኝ ልበል፣ ልጆቹም ይኖሩኛል። ከአንቺ ጋር እንደተቀመጥኩ ሚስቴ ብትደርስብኝ አልፈራም። የትምህርት ቤት ጓደኛዬ እንደነበርሽ ነግሬ አስተዋውቃችኋለሁ። ገባሽ? አላት። ይሄስ አይገባኝም። ከሴት ጋር ከተያዝክ በኋላ ደግሞ ድርቅናው ምንድነው? አንድ ትምህርት ቤት መማራችንና መተዋወቃችን እውነት ነው። ግን ደግሞ መተዋወቅና መወስለት ሁለት የተለያዩ ነገሮች ናቸው። ሰዎች ሁሉ የሚፈሩትና የሚጠሉት መወስለትን ነው እንጂ አብሮ ሻይ የመጠጣትን ወይም ማውራትን አይደለም አለችው። መወስለት የሚለው ቃል መጠቀሱ ራሱ ለፈቃደኝነቷ ፍንጭ መስጠቷ መሆኑ ተሰማት። ነገር ለማሳመር ሳይሆን ቅን ለመሆን ስትጥር መሳሳቷ ቅር አሰኛት። ቅሬታዋን ለመገንዘብ ገብሩ ጊዜ አልወሰደበትም። ቶሎ ሐሳቧን ካላስቀየራትና በውስጧ የሚመላለሰውን የህሊና ወቀሳ በቶሎ ካላስወገደላት ጓደኝነታቸው እንደማይቀጥልና ምኞቱም እንደሚበላሽበት ገባው። ሴቶች ስትባሉ ብዙዎቻችሁ መሰረት በሌለው ፍርሃት ተጠምዳችሁ ነው የምትኖሩት። ፍርሃቱን የፈጠሩት ከእናንተ በፊት የነበሩ ሴቶች ናቸው። እናንተ ወርሳችሁት ነው እና ሴቶች ራሳቸው የፈጠሩት መሆኑን ትረሱትና የስጋታችሁ ምንጭ ባሎቻችሁ እንደሆኑ ሁሉ በእነሱ ስታማርሩ እድሜያችሁን ትገፋላችሁ። ዘመድ አትጠይቂ፣ ጓደኛ አትጠይቂ የሚል ባል የለም። ግን የአንዷ ሴት ፍርሃት በሌላዋ እየተጋባ ዝም ብላ ትፈራለች። እንዲህ አይነቱ ፍርሃት የትዳር ጠንቅ ነው ብሎ በረዥሙ ተነፈሰ። የገብሩ ንግግር ባዶ መሆኑን ብትገነዘብም በትዳር ያሳለፈችውን ሕይወቷን በሐሳቧ ለመሳል እንድትሞክር ኮርኩሯታል። ግን ትዳሯ የደስታ ወይም የሐዘን ኑሮ ያስከተለባት መሆኑን እርግጠኛ መሆን አልቻለችም። በደብዛዛ ብርሃን እንደሚታይ ምስል ውልብ ብሎ ከታያት በኋላ መልሶ እየተሰወረባት በውል መገንዘብ አቃታት። በሐሳብ የተገባቡ እየመሰሉና እንደገና እየተራራቁ ሲያወሩ ከቆዩ በኋላ ገብሩ ሂሳቡን ከፍሎ ከኬክ ቤት ወጡ። ኤልሳ ልትሰናበተው እጇን ስትዘረጋለት እንዲሁ በባዶ አላት፣ አይኖቹ በድንጋጤ እየፈጠጡ። እና ምን ይጨመርበት በማለት እየገረማት መልሳ ጠየቀችው። ማለቴ አድራሻሽን እያለ ይወተውታት ጀመር። በልሽ ጻፍ፣ ስልክ ቁጥሬ ልስጥህ ስትለው ገብሩ በእንቢታ ራሱን ነቀነቀ። ሌላ ምን ትፈልጋለህ አለችው። ላደርስሽ እፈልጋለሁ፣ እግረ መንገዴን ቤትሽን ማወቅ ስለምፈልግ። እስከ ዛሬ ሳላገኝሽ የኖርኩት አድራሻሽን ስላላወቁ መሆኑን አውቀሻል። አሁንም ቢሆን ሰፈርሽን ማወቅ እፈልጋለሁ። ስልክ ምን ዋጋ አለው ብለሽ ነው? ቢበላሽ እኮ እንደተለያየን ቀረን ማለት ነው። ምናልባት እውነት አይመስልሽ ይሆናል፣ ግን በጣም ነው የምወድሽ። ቢሆንስ ዓይንሽን ማየት እፈልጋለሁ። ዛሬ ተመለስ ብትይኝም አልመለስ ብሎ አስተዛዝኖ ነገራት። ቤቷ ድረስ አብሯት የመሄዱ ነገር ኤልሳን አላስደሰታትም። ግን ደግሞ የትምህርት ቤት ጓደኛዋ መሆኑን ስታስብ መልሳ ተጽናናች። ዘመዴ ነው ብዬ ከባሌ ጋር አስተዋውቃለሁ። ጓደኛዬ ነው ብለውስ ምን ይሆናል? ያም ሆነ ይህ አስተዋውቀዋለሁ። ከዚያ የሚለኝን እሰማለሁ። እንደ በፊቱ ገርፍሻለሁ ካለም ቤቱን ትቼለት እሄዳለሁ ብላ አሰበች። ኤልሳ ደንበኛዋ ሱቅ ያስቀመጠችው ዕቃዋን መኪናው ላይ ከጫነች በኋላ ገብታ አጠገቡ ተቀመጠች። መኪናው ውስጥ ከገቡ በኋላ ወሬ ያለቀባቸው ይመስል ወይም መነጋገር ያልፈለጉ ይመስል ዝም ዝም ተባብለው ጎን ለጎን ተቀመጡ። ቀሚሷ የባሰ አጥሮ ብርቱካን መሳይ ጭኖቿ ተጋለጡባት። ኤልሳ የቀሚሷን ጠርዝ ይዛ እየሳበች ጭኖቿን ለማልበስ ትታገላለች። ገብሩ ጭኖቿን ሰረቅ እያደረገ እያየ ምን አይነት ወሬ ማውራት እንዳለበት ያወጣል ያወርዳል።
አንዲት ሴት ከአንድ ወንድ አጠገብ በዝምታ ከተቀመጠች ሐሳብ ውስጥ እንደምትገባና ብዙ ማሰብ ደግሞ ስጋት ማስከተሉ እንደማይቀር ተሰማው። ግን ወሬው ሁሉ ጠፋበት፣ ቀልዱ ሁሉ ጠፋበት። ሰፈርሽ የት ነው ብሎ ጠየቃት። የሚለው ሲጠፋበት ጊዜ ቦሌ መንገድ አለችው። ገብሩ መኪናውን አስነስቶ ከመርካቶ እግረኞች ጋር እየተጋፋ በዝግታ ሲያሽከረክር ቆየና ሲኒማ ራስ አካባቢ ሲደርስ ፍጥነቱን ጨምሮ ቁልቁል ተፈተለከ። ቁልቁለት መንገድ ላይ በዚህ አይነት ፍጥነት መንዳት ጥሩ አይደለም፣ የመገልበጥ አደጋ ወይም ግጭት ሊደርስ ይችላል አለች ኤልሳ የገብሩ አነዳድ ስጋት ፈጥሮባት። አትፍሪ፣ አልጋጭም። ፍርሃት፣ ስጋት፣ ጭንቀት አለጊዜያቸውና ለቦታቸው ብቅ እያሉ ሰዎችን ማስበርገጋቸው የተለመደ ነው አላት ገብሩ። ፈሪዎችን የሚለውን ቃል ሰዎችን በሚለው የተካው ፈሪ አልከኝ ብላ እንዳትቀየመው ነው። ይህ አባባል ክርክር ስለፈጠረላቸው ሰፈር እስኪደርሱ ድረስ ልክ አይደለህም፣ ልክ አይደለሽም እየተባባሉና እየተጯጯሁ ሰፈር ደረሱ። በል አውርደኝ ደርሻለሁ ስትለው ደስ አላለውም። ቶሎ መድረስ ሳይሆን ብዙ ማውራት ነበር የፈለገው። የቤትሽን ግቢ መግባት አይፈቀድልኝም ማለት ነው ሲል ትህትና በተሞላበት አንደበት ጠየቃት። ቅድም ሰፈርሽን ልየው ነበር ያልከው፣ አሁን ደግሞ ቤትሽን። ቢሆንስ መኪናህን ግቢው የማስገባት ግዴታ አለብህ እንዴ? አለችው እየሳቀች። እረ አልወጣኝም አለ እሱም ፈቃድ በማግኘቱ ደስ እየተሰኘና ፈርጠም እያለ። ኤልሳ ዘመዴ ነው ብላ ከባሏ ጋር ካስተዋወቀችው በኋላ ገብሩ በቀን በቀን እየደወለ ሲያነጋግራት ሲቀጥራትና ከቤቷ በር ላይ እንደ ጭልፊት እየነጠቀ ሲወስዳት ሰነበተ። ፍቅራቸው እየጨመረ በየቀኑ እየተነፋፈቁ ሲሄዱ ጊዜ ኤልሳ ከገብሩ ብሳ አረፈችው። አንድ ሳምንት፣ ሁለት ሳምንት፣ አንድ ወር እያለ ቀጠለ። ገብሩ እምቢ እያላት ነው እንጂ በሄደ ቁጥር ቤቷ ቢጋብዛትና እዛው ተቀምጠው ቢያወሩ ደስ ባላት ነበር። ተጠፋፍተን እንዳንቀር ነው ቤትሽን አሳይኝ ያልኩሽ እንጂ የመዝናኛ ቦታዎችን የማላውቅ መሰለሽ ብሎ አንድ ቀን ከተቆጣት በኋላ ዳግመኛ ቤት ውስጥ እንዲጫወት ወይም እንዲጋበዝ ጠይቀው አታውቅም። አንድ ቀን ግን ኤልሳ ራሷን ስላመማት ወደ ውጭ አብረው እንደማትሄድ ነገረችው። መቼስ ምን አደርጋለሁ ብሎ ተከትሏት ሲገባ ከልብ በመነጨ ደስታ ትፍለቀለቅ ጀመር። የደም ስሮቿ ሁሉ ደስታ የሚያመላልሱ መሰላት። አመመኝ ያለችኝ ውሸቷን ነው እያለ ሲገረም የኤልሳ ሳቅ ወደ ለቅሶ ተለወጠ። አይነ ጥላ አለባት ወይስ አስማት ተደግሞባታል ብሎ አሰበ ገብሩ። ከዚያም ለምን ታለቅሻለሽ ብሎ ጠየቃት፣ ድንጋጤ ቢጤ እየተሰማው። ምንም አልሆንኩ፣ እንዲያው ደስ ስላለኝ ነው የማለቅሰው። ካንተ ከተገናኘው ጀምሮ ሕይወቴ ተለውጧል። የሚሰማኝ ደስታ ሌላ ነው አለች እንባዋን በቀሚሷ ጫፍ እየጠረገች። እንዲያውም ደስ ቢለኝ ነው ያለቀስኩት በል እንጂ የውስጧን መረበሽ ገብሩም አውቋል። ያስለቀሳት ደስታ ለመሆኑ እርሷም እርግጠኛ አይደለችም። ደስታን ያስለቀሰሽ እኔ ደግሞ መዓት ወረደብሽ ብዬ። የደስታ ለቅሶስ ጥሩ ነው፣ ቀጥይበት። ብዙ ሰዎች ደስታ የሳቅ ምንጭ ብቻ ይመስላችኋል። እኔ ግን ደስታ ለለቅሶ መነሻ ሰበቡ እንደሆነም አሳምሬ ያውቃለሁ። ደስታ ሲፈነቅለኝ አለቅሳለሁ። ግን ደስታሽ ከምን እንደመጣ አውቀሻል? ሲል ጠየቃት፣ በእጆቹ ጭምር እያባበለ። አንተን ስላገኘው ደስ ብሎኝ ነው። ደግሞ ስለመጣህ ብቻ ያለቀስኩ አይምሰልህ። ሰሞኑን ሁሉ አብረን ቆይተን ስንለያይ አልቅሽ አልቅሽ ይለኛል፣ አለቅሳለሁ። ባሌም ብሶበታል። በየመጠጥ ቤቱ ቅምጥ ሴቶች ሳይኖሩት አይቀርም። ሰሞኑን ደግሞ ውጭ ማደር አምጥቷል። ልጆቹንም ረስቷቸዋል። የመኝታ ሰዓት ሲደርስ ብቻ ነው የኛ መኖር ትዝ የሚለው። ከትላንት ወዲያ ውጭ አደረ። ለእኔ ግድ እንደሌለው ከገባኝ ቆይቷል። ለስሙ ባልና ሚስት እንባል እንጂ ለስሙ አንድ አልጋ ላይ እንተኛ እንጂ ማቀፉን ትቶኛል። ልክ እንደ ደባል ሲነጋ ይሄዳል፣ ሲመሽ ገብቶ ይተኛል። እሱ ምን ቸገረው? የሚስት ችግር የለበትም። ንግግሯን ሳግ አቋረጠው። እንባዋም እንደገና መፍሰስ ጀመረ። ገብሩ ሁኔታዋን ሲያይ ለካ እውነትም ይቺ ሴት ተበድላለች ሲል አሰበ። ነገር ግን ስታለቅስ ማየት ያሳዘነውን ያህል ለኤልሳ መጎዳት ትኩረት አልሰጠም እና እንደ ሕፃን ልጅ እያባበለ እንደ እህት ወይም እንደ ወንድም እየተቆጣ ለቅሶዋን ለማስተው ሞከረ። በሐሳቡ ባሏን መውቀስ ይዟል። ኤልሳን የመሰለች የፍቅር እመቤት ችላ ያለበትን ምክንያት ለማወቅ አእምሮው ብዙ ግምቶች የሚፋጩበት ጦር ሜዳ ሆነ። ምናልባት ባልየው በእድሜ ስለገፋ ይሆናል፣ ወይም ከሷ የበለጡ ቆንጆዎች አስቀምጦ ይሆናል። በስራ ብዛት የደከመውን ሰውነቱን በመጠጥ ስለሚያደነዝዘውም ይሆናል፣ ወይም እያለ ሲያስብ የኤልሳ ለቅሶ መለሰው። በደስታ የጀመረችው ለቅሶ ወደ ቁጭት ተለውጦ መላ ሰውነቷን ይንጠው ጀመር። በቃሽ ኤልሳ አላት። ሁኔታዋ ባያስለቅሰውም አሳዝኖት ነበር። እኔ እኮ ፈልጌ አይደለም፣ እምባዬ ዝም ብሎ ይተናነቀኛል። ዝም ካላልሽ እሄዳለሁ። የኔን መንፈስ ጭምር እያወቅሽው ነው። አንቺን የመሰለች ሴት ባየው ቁጥር ወይም ደግሞ ስምሽን በሰማው ቁጥር ላገኝሽ እመኝ ነበር። እግዚአብሔር የልቤን አውቆ በድንገት አገናኘን፣ እንድንቀራረብም አደረገን። ታዲያ ከኔ ጋር ስትሆኚ ነው አልቅሽ አልቅሽ የሚልሽ? ገብሩ እንባ እንደተናነቀው ሰው ለመነፋረቅ ሞከረ። ሐሳቧ እንዳልገባውና እንዳልተቀበላት ስታውቅ እንደ መከፋት አለች። ብዙ ነገር ልነግርህ ፈልጌ ነበር። ለቅሶዬ ባያስበረግግህ ኖሮ ከታመቀው ሐሳቤ ጥቂት ቆንጥሬ ባካፍልህ የሰላም እንቅልፍ ተኝቼ አድር ነበር። ብትነግሪኝ ባልጠላሁ አለ ገብሩ ውስጡን ሂድ ሂድ የሚለውን ሐሳቡን እያዳመጠ። ይህኔ ዝም እንዳለች ካልሄድክ ለቅሷን እንደገና ትቀጥላለች ይለዋል ሐሳቡ። ብትነግሪኝ ባልጠላሁ አለ ጮክ ብሎ። ግን ሰዓቱ እየመሸ ነው። ጎን ለጎን ተቀምጠን ሳለ ባለቤትሽ ቢመጣ ሰላማዊ ኑሯችሁ ይበጠበጣል ብዬ ሰጋለሁ። ራሴን አሞኛል ስላልሽኝ ገባሁ እንጂ ቤትሽ ውስጥ መጋበዝም ሆነ ማውራት ደስ አይለኝም። ከባለቤቴ ጋር አስተዋውቄያለሁ አይደለም? ታዲያ ምንድነው ስጋቱ? ስነግርሽ እዚህ ሰፈር መምጣቴ ደስ አይለኝም። እንኳን ቤትሽ ውስጥ ተቀምጦ ማውራት። ደግሞም ስለወደድኩሽ እና እንዲከፋሽ ስለማልፈልግ ለእኔ ደስ የማይሉኝን ነገሮች ለአንቺ ስል አድርጌያለሁ። ግን ቤትሽ ውስጥ መጋበዙን ጭራሽ አልወደውም፣ ደስ አይለኝም አለ ገብሩ ራሱን በምሬት እያርገፈገፈ። እሱ እኮ ቤት የሚገባው በመንፈቀ ሌሊት ነው። ከዚያ ወዲህ አይመጣም። ቢመጣስ? እረ ይምጣ። የስንት ዓመት ልማዱን ድንገት የሚቀይር ይመስልሃል? ቢቀይርስ? ቢመጣስ? ይምጣ አለች አነጋገሯ ወደ ላይ እየተለወጠ። ቢመጣማ ትዳራችሁ ይበጠበጣል አለ ገብሩ ማስጠንቀቂያ የሚሰጥ ይመስል ሌባ ጣቱን ወደ እሷ እየቀሰረ። እንዲህም አድርጎ ትዳር የለ። የኛ ትዳር የውሸት ትዳር ነው። ለልጆቼ ስል ነው የተቀመጥኩት እንጂ እሱ አይፈልገኝም። መቅናቱን እንኳን ትቷል። ልጆች ከመውለዴ በፊት አፍቃሪ ባል መስሎ ለመታየት ይጥር ነበር። ለወጉ የቀና መስሎ ለመታየት የቷልሽ እያለ ይፈልገኝ ነበር። ልጆችን ከወለድኩ በኋላ ግን ዞር ብሎም አላየኝ። ያ ሁሉ ማስመሰል ቀረ። እንዲያውም ዝም ዝም። እንደገና ዝም አለች። መቀጠል የፈራች መሰለች። ለምን አልፈለገኝም ብለሽ ነው የምትበሳጭው? ብሎ ጠየቃት እየገረመውና እየገረማት። ማቀፉንም ትቶኛል ስልህ እስኪ አንተው ፍረደው። 30 ዓመት እንኳን አልሞላኝም። ቢሞላኝስ 40ስ ቢሆነኝ አሮጊት የሚያሰኝ ዕድሜ ነው? ጥያቄውን በሆዱ መለሰላት። አነጋገሯ እውነት አለው፣ ግን ምን ማድረግ ይቻላል? ሰማትስ አልሰማትስ ምን ይጠቅመዋል? ገብሩ የልቡን ደስታ ሲያድን የተደበቀ ብሶት ገንፍሎ ሊያሰምጠው ሆነ። በሰው ብሶት ሰጥሞ መቅረት አይፈልግም። በየቀኑ አዲስ ደስታ ማግኘት እንጂ እንቅፋት እንዲገጥመው በጭራሽ አይፈልግም። ሐሳብ ውስጥ የሚከት ወይም የሚያሳዝን ነገር ማየት አይፈልግም፣ መስማትም አይፈልግም። ገብሩ ከተቀመጠበት ተነስቶ ልሂድ፣ ሌላ ቀን ሌላ ቦታ በሰፊው እንጫወታለን በውስጤ አንዳች መጥፎ ስሜት ተፈጥሮብኛል። ምክንያቱም ግን ለይቼ አላውቀውም። ምናልባት በነገርሽ ነገር ተነክቼ ይሆናል፣ ወይም ሐዘንሽ የተኛውን የውስጤን ሐዘን ቀስቅሶት ይሆናል። ግን ልሂድ አለ ሰዓቱን እያየ። ከምሽቱ 1 ሰዓት ሆኗል። በዚህ ሁኔታ እያየህ ልትሄድ ነው ስትለውና አይን ላይን ሲጋጩ አንድ ሆነ። ገብሩ እጅግ አድርጎ አዘነላትና ተመልሶ ተቀመጠ። ሂድ ብላ ስታሰናብተውም ላለመሄድ በሆዱ ወሰነ። ቅድም ብጠይቅህ ዝም አልከኝ፣ እንደገና በድጋሚ ልጠይቅህ፣ ሚስት አለህ ወይስ የለህም? ብላ ጠየቀችው። ሐሳቡን ቀይሮ በመቀመጡ ደስ እያላት። ነበረችኝ። ሞተችብህ? አልሞተችም። ሴት ትወዳለህ ብላ ፈታችኝ። ሴት ትወዳለህ ማለት እንዴት? መውደድ ቢሉሽ ዳር ድንበር አለው? ታዲያ መጥላት ነው እንጂ መውደድ መጥፎ ነው እንዴ? እኔ ምን አውቄ። እንኳን እንደወድ ሌላ ሴት በአይኔ እንዳይ አትፈልግም ነበር። እኔ ደግሞ አመል ሆኖብኝ ቆንጆ ሴት ሳይ መንፈሴ ይረበሻል። በሽታ የሚጥላቸው ሰዎች አሉ አይደል? ጋኔን ነው መሰል የሚጥላቸው። ድንገት ሲያስቡት መንገድ ላይ ወይም እሳት ላይ ወይም ባህር ላይ እንደሚጥላቸው ሁሉ እኔንም ሴት ትጥለኛለች። የሴት ህመም መሆኑ ነው። ህመሙ የያዘኝ በቅርብ ጊዜ ነው። ከማግባቴ በፊት ነው። ለሷም ነግሬያት ነበር። ቅንዝረኛ ነኝ፣ ባል አልሆንሽም፣ ልቅርብሽ አልኳት። ግድ የለም አልቀናም፣ ጨዋ ነኝ ብትለኝ ኖሮ፣ ከአንቺ ሌላ ሴት አላውቅም ብለህ ብታታልለኝ ኖሮ ነበር የምታናድደኝ። ግልጽ ሆነ ሳይህማ ይበልጥ እወድሃለሁ። በሽታውን የደበቀ መድኃኒት የለውም ሲባል አልሰማህም እያለች እንድንጋባ በየቀኑ ትወተውተኝ ጀመር። በኋላ ሲል አቋረጠችው። አንድ ጊዜ ቆየኝ፣ ቀን ገዝቼ ያስቀመጥኩልህ ቢራ ስላለ ላምጣልህ ወይስ አረቄ ይሻልሃል? ብላው ተነሳች። እረ ምንም አልፈልግም አለ ገብሩ። እሰው ቤት መጋበዝ ያስጠላዋል። እንግዲያውስ ቢራ እመርጥልሃለሁ ብላ ወደ ጓዳዋ ገባችና ቢራ ይዛ ተመለሰች። ከፍታም ሰጠችው። እሱም እምቢ ማለት አልደፈረም። እሺ አለችው የጀመረውን እንዲጨርስላት። አመሌን ከነገርኳት በኋላም እንድንጋባ ወተወተችኝ። ኧረ ተይ አይሆንም፣ ቅናት በሚሉት በሽታ ትለከፊና አጉል እንጣላለን። ለእኔ ግድ የለኝም፣ ለአንቺም ግድ የለኝም። ችግር ላይ የሚወድቁት ልጆቻችን ናቸው። ድንገት ከወለድን አብረን ብንኖርም ብንለያይም ፍቅር ከሌለን ጭቅጭቅ ከተፈጠረ በአካልም በመንፈስም ቀጫጫ ሆነው ያድጋሉ። እኔ እንደሆንኩ አመሌን አልተውም አልኳት። በሽታህን ግልጽ አድርገህ ነግረሃታላ አለች ኤልሳ በሆዷ እያዘነችለት። ድሮ በተማሪነቱ መንፈሰ ጠንካራና ዓላማ ያለው ይመስላት ነበር። ግን እውነታውን እሱነቱን ሲነግራት እጅግ አዘነችለት። ለሱ ብቻ ሳይሆን እሱን ለመሳሰሉት የሰው ልጆች ሁሉ አዘነችላቸው። ከንፈሯን ደጋግማ ስትመጥ ጊዜ እሱም እንዳዘነችለት ገባው። ሲያዝኑለት ደስ አይለውም ነበር በፊት። አሁን ግን ቢያዝኑለትም ባያዝኑለትም ግድ የለውም። ቢሰድቡትም ቢያመሰግኑትም ግድ የለውም። እሺ አለችው አሁንም ያልጨረሰውን ታሪክ ወይም ወሬውን እንዲጨርስላት። እሷም ያለችኝ ይህንኑ ነው። እንኳን በግልጽ ነገርከኝ እንጂ ይህን መጥፎ ጠባይህን ወይም ህመምህን ሳላስተውህ አልቀርም። እንደምንም ብዬ ያድንሃለሁ። ከውጭ የምትፈልገውን ቤት ውስጥ ካገኘህ ሌላ ምን ትፈልጋለህ አለችኝ። እባክሽ የኔ በሽታ ማጣት ሳይሆን ሁሉን መፈለግ ነው። ሆዳም ሲከሳ የሚያድር እየራበው መሰለሽ? የኔ በሽታ ቤት ውስጥ ማጣት ብቻ ሳይሆን በተገኘውም አለመርካት ነው። እና ተይ አልኳት። ይቅርብሽ አታድኝኝም አልኳት። አብሮ የቆየ በሽታ ሳይገድል አይተውም ብዬ ብነግራት በእኔ ይሁንብህ አለችና ተጋባን። ምን ያህል በራሷ ብትተማመን ነው ባክህ? ምናልባት ስለወደደችኝ ይሆናል አለ ገብሩ ቢራውን እየተጎነጨ። ምናልባትም የወደደችው ግልጽነቱን ይሆናል። እንደኔ በግልጽ ድክመቱን የሚናዘዝ ወንድ የለማ። እኔም የምናዘዝ ወድጄ አይደለም፣ ልደብቅህ ብለው መታወቁ አይቀርማ።
መሳሳቷ የገባት በኋላ ነው። የወለድነው ልጅ ዓመት ሳይሞላው ተለያየን። ይዛው ሄደች። ከኔ ይልቅ እሷ ናት የምታስፈልገው። ከኔ ይልቅ የእናቱ ጡትና ፍቅር ነው የሚያስፈልገው አለና እንደገና ለመሄድ ተነሳ። በጣም ያሳዝናል አለች ኤልሳ ከንፈሯን እየመጠጠች። በጣም ያሳዝናል። እና አሁን ብቻህን ነህ ማለት ነዋ? አዎ ብቻዬን ነኝ። ከእንግዲህ እኔን የምታገባ ጤነኛ ሴት ያለች አይመስለኝም። ጤነኛ ካልሆነች ደግሞ እኔ አልፈልጋትም። ኤልሳ የሚነግራት ሁሉ እውነት አልመስላላት። ዝንባሌዋን አይቶ እንደወደደችው አይቶ ለመሸሽ የፈጠረው ዘዴ መሰላት። አውቆ ነው ራሱን የሚያጣጥል ብላ አሰበች። እሷ የምታውቀው ገብሩና አሁን የሚያወራት ገብሩ ሁለቱ በጣም የተለያዩ ሰዎች ሆኑባት። ከዚያም በፊት ሚስቱ ላይ መፍረድ ጀመረች፣ እንዲህ እያለች፦ መፍታት አልነበረባትም። የልጅ አባቷን ውጭ እስካላደርክ ድረስ ወይም እንደኔ ባለቤት ሁሌ ጀርባህን እየሰጣት እስካልተኛ ድረስ በጭራሽ መፍታት አልነበረባትም። ለምን ቀናች ብዬ አልፈርድባትም። ግን ደግሞ የልጅ አባቷ እስከሆንክ ድረስ ቅናቷንም አምቃ መያዝ ነበረባት። እንዲህ ነበር ማድረግ የነበረባት። ምነው ሴቶች ሁሉ እንደ አንቺ በሆኑልኝ አለ ገብሩ የሰጠችው ፍርድ አንጀቱን አርሶት። ብቻውን መብላት ለምዶ የልጅ እናቱን አባረራት። ለመጠጣትና ለመስከር እንዲያመቸው የገዛ ልጁን ከቤት አባረረው። ከልጅ ተለይቶ የበላው ምግብ ምኑን ጤና ሊሆነው ነው? እኚህን የመሳሰሉትን ትችቶች ጆሮውን እስኪሰለቸው ሰምቶ ስለነበርና ሕፃን ልጅ ከእቅፉ ተነጥሎ በመሄዱ ሁልጊዜ የህሊና ወቀሳ ውስጥ ውስጡን አሰልስሎት በልቶት ስለነበር ደስ አለው። የሚስቱን ጥፋተኝነት ያረጋገጠችለት ኤልሳ ብቻ ሆና ተገኘች። በይ እንግዲህ ልሂድ ብሎ ቢራውን ጨልጦ ተነሳ። ልብ አድርግ፣ ነገ ከስራ እንደወጣህ እዚህ መምጣት እንዳትረሳ፣ እጠብቅሃለሁ። የምነግርህ ብዙ ነገር አለ። ነገ እኮ እሑድ ነው። ለካስ ነገ እሑድ ነው። እንግዲያውስ ምሳህን የምትበላው እዚህ ነው። ጥሩ ምሳ ሰርቼ እጠብቅሃለሁ። እሺም እምቢም ማለቱ ከበደው። እሺ ቢላት ነገም ከነገ ወዲያም እንዲሁ እንዲያደርግ ልትጠይቀው ነው። በሰው ትዳር ጣልቃ ሲገባ ቢገኝ ለባልና ሚስቶች መቃቃር ምክንያት መሆኑ ነው። የራሱን ትዳር በመፍታቱ የሚወቀሰው አንሶ ደግሞ የሌላ ሰው ትዳር ማፍረሱ ለሰው አፍ ቀርቶ ለገዛ ሕሊናውም ከበደው። እምቢ ቢላት መቀየሟ ነው። ደስ ብለዋለች። በጣም ወዷታል። በምንም አይነት እንድትቀየመው አይፈልግም። በስርቆትም ቢሆን አልፎ አልፎ ሊያያት ይፈልጋል። ለማንኛውም ሌሊቱን ሲያስብበት አድሮ አስታራቂ ሐሳብ አገኛለሁ ብሎ ተስፋ አደረገ። እንግዲያውስ ኤልሳ እዚህ ሳይሆን ሌላ ቦታ እንገናኝ። ጎረቤቶችሽ የኔን መኪና ሲያዩ ከቤታቸው በመውጣት ቆመው ይንሾካሾካሉ። ሰዎች ሲባሉ በሚያገባቸው ነገር መግባት ልማዳቸው ስለሆነ ከመካከላቸው አንቺ ደስ ብሎሽ የምትኖሪ እየመሰላቸው የሚቀኑብሽ ስለማይታጡ ብንጠነቀቅ ይሻላል። ለባልሽ የነገሩት እንደሆነ ምነው አንተ ይህን ያህል መፍራትህ? ተዋደው ተጋብተው ተዋደው የሚኖሩ ባልና ሚስቶች በጣም ጥቂቶችና በጣም እድለኞች መሆን አለባቸው። ወረት ሳይለውጣቸው ቅናት ሳያሸንፋቸው አብረው የሚኖሩ ካሉ ከጸጋ ይቆጠርላቸዋል። ያም ሆነ ይህ ለእኔ አትዘንልኝ፣ ብዙም አታስብልኝ። ግን እዚህ መምጣት ካልፈለግህ ሌላ ቦታ እንገናኝ። ጎረቤቶቼን ችላ በላቸው፣ እንደፈለጋቸው ይንሾካሾኩ፣ የፈለጉትን ወሬ ይንገሩት፣ በእኔ የሚቀኑ ካሉ። በቃ ነገ በ7 ሰዓት ብሔራዊ ቲያትር አጠገብ እንዲያውም በሩ ላይ ጠብቅሻለሁ አላትና ተጨባብጠውና ተሳስመው ሲያበቁ ወጥቶ ሄደ። ገብሩን ከሸኘች በኋላ ኤልሳ የመቅበጥበጥ ስሜት ተሰማት። የመደሰት ይሁን የመከፋት ለይታ ማወቅ አልቻለችም። እንደ ማልቀስ ወይም እንደ መሳቅ አሰኛት። ተነሳች፣ ተንጎራደደች። የቤቱን ዕቃ ሁሉ ስበሪ ስበሪ አሰኛት። ራሷን በግድ ተቆጣጠረችው። ከዚያም ሶፋው ላይ ጠቅልል ብላ ተቀመጠችና ስቅስቅ ብላ አለቀሰች። ባዶ ቤት ውስጥ ያለ ገላጋይ አለቀሰች።
ሲበቃት ለገብሩ ገዝታለት ካስቀመጠችው አረቄ ቀድታ መጠጣት ጀመረች፣ ደረቁን። ይህም እንቅልፍ በቶሎ እንዲያስወስዳት ታውቃለች። ያን ዕለት ማታ አልጋዋ ላይ ተጋድማ ብዙ ማሰብ አልፈለገችም። ባለፉት ቀናት ብዙ ሌሊቶች ያለማቋረጥ አስባለች። ራሷን እስክትጠላው ድረስ፣ አብዳለሁ ብላ እስክትፈራ ድረስ በሐሳብ ተጨንቃ ነበር። ለዚህ ነው ደጋግማ የጠጣችው። ባሏ ከመግባቱ በፊት እንቅልፍ እንዲወስዳት ያው እንደተለመደው በራሳቸው መክፈቻ ከፍተው ይገባሉ። እንደተለመደው ሌሊቱ ከተገባደደ በኋላ ነው ባልየው ወደ ቤት የሚገቡት። ኤልሳ አልሰማቻቸውም። እንደ ፍላጎቷ ብዙም በሐሳብ ሳትንገላታ ነው እንቅልፍ የወሰዳት። በሩን ከፍተው መብራቱን አጥፍተው ሲተኙ ሁሌ አትሰማቸውም። ተቀምጣ እንድትጠብቃቸው እሳቸውም አይፈልጉም። ይህን ጠባያቸውን እሷም ታደንቅላቸዋለች። አንድም ቀን ከእንቅልፏ ቀስቅሰዋት አያውቁም። እርምጃቸውን ሳያሰሙ ይገባሉ። ድምፃቸውን አጥፍተው ይተኛሉ። አልፎ አልፎ ወደ ልጆች መኝታ ቤት ይገቡና ሳይተኙ ካገኟቸው ጥቂት ያጫውቷቸዋል። ተኝተው ከሆነም ድምፃቸውን አጥፍተው በጥንቃቄ እየተራመዱ ከክፍላቸው ወጥተው ይሄዳሉ። ምንም መጠጥ እንዳልጠጣ ሰው ሳይንገዳገዱ ወይም ሳይለፈልፉ አልጋቸው ላይ ወጥተው ጥቅልል ብለው ይተኛሉ። ኤልሳን የጎሪጥ አይተው እንቅልፍ ወስዷት ከሆነ መብራቱን ያጠፉታል። እምትሰማ ከሆነ እሷ እንድታጠፋው ይተውላታል። ፊት ለፊት ከተያያችሁ ትሞታላችሁ የተባሉ ይመስል አንዳቸው የሌላውን ዓይን ይሸሻሉ። በነጋታው እስከ ምሳ ሰዓት ድረስ ኤልሳ አንድም ነገር አላከናወነችም። ቤተ ክርስቲያን ለመሄድ አስባ ስለረፈደባት ተወችው። ከወላጆቿ ቤት ልጆቿን ለማምጣት አስባ ነበር። ቀጠሯን በማስታወሷና ሰራተኛዋም ሄዳ በመቅረቷ እዚያው እንዲያድሩ ስለፈለገች መሄዱን መልሳ ተወችው። ልክ በቀጠሯቸው ሰዓት ከገብሩ ጋር ተገናኙ። ቀድሞ ከቦታው ደርሶ ስለነበር እየጠበቃት ሳለ በመድረሷ ሞቅ ያለ ፈገግታ ገና ከሩቁ ለገሰችው። ራስ ሼል ገብተው ክትፎ ከበሉ በኋላ ቁጭ ብለው ማውራት የሚያስችላቸውን ቦታ ለመምረጥ ምክክር ያዙ። ጊዮን እንሂድ ሲላት አይሆንም አለችው። ሌሎች ሶስት ያህል ሆቴሎች ቢያማርጣት አይሆንም አለችው። በመጨረሻ የካ መንገድ ወደሚገኘው ሐረጓ ሆቴል ወደሚባለው ሆቴል ለመሄድ ተስማሙ። ሆቴሉ ከመንገድ ወጣ ያለና ግቢው ሰፊ መሆኑን ገብሩ ሲያስረዳት ኤልሳ ባላውቀውም የሚሻል ነው ብላ በገለጸችው መሰረት ተቀበለችው። ግን ባለቤቷ የካና ጉለሌ ጥሬ ስጋና ጠጅ የሚገኝባቸውን ቤቶች ሲያሳድዱ እንደሚውሉ ስለምታውቅ ትንሽ ፍርሃት ገባት። ድንገት መንገድ ላይ ሲተላለፉ እንዳያዩዋት ነጠላዋን ተከናነበች። ነጭ ኦፔል ከፊት ለፊት ሲመጣ ስታይ ወይም ከኋላቸው መጥቶ አልፏቸው ሲሄድ ልቧ ድንግጥ እያለ አስቸገራት። በድንገተኛ ደም ፍላት ወይም በስካር ረብሻ ልፍጠር ማለታቸውና እሷንም ማዋረዳቸው እንደማይቀር ስለገመተች ነው። መሸማቀቋን ሲያይ ጊዜ ገብሩ አዘነላት። ምነው ፈራሽ ኤልስዬ ብሎ ጠየቃት። አንገቱን ወደ እሷ መልሶና በቁልምጫ አመለካከት እያያት ይህን የከተማውን ዳርዳር እሱም ይወደዋል ሲባል ስለሰማሁ ልቤ ድንግጥ ድንግጥ አለብኝ። የሰይጣን ነገር ምኑ ይታወቃል ብለህ ነው? ከቤትሽ ስትወጪ ጊዜ ፍርሃት ተሰማሽ እንዴ? ቤትሽ ውስጥ ስሆን ደግሞ ቅሌቱ የባሰ ይሆን ነበር። ስነግርሽ ለምን እንዳልገባሽ ገርሞኝ ነበር። እንደገና በማያሰጋበት ቦታ መስጋት፣ ይህ ምን ማለት እንደሆነ ልትነግሪኝ ትችያለሽ? ምናልባት ትዳር ከያዝሽ በኋላ የደረሰብሽ መጥፎ ነገር ይኖር ይሆን? ትላንት ይሁን ከትላንት ወዲያ ባልሽ ይገርፍሽ እንደነበር ማውራት ጀምረሽ መልሰሽ ተውሽው። አንዳንድ ጊዜ በወሬሽ መሃል ባልሽን የምትፈሪ መስለሽ ትታያለሽ። አንዳንድ ጊዜ ደግሞ ግዴለሽነትሽ ያለ ቅጥ ይበዛል። ለምሳሌ እናንተ ቤት ምሳ እንድጋበዝ ስትጠይቂኝ ወይም ቁጭ ብለን እናውራ ስትይኝ። ገብሩ ይህን ሲናገር ሁሉ ለግማሽ ወይም ለሩብ ደቂቃ ፊቱን ወደ እሷ ይመልስ ስለነበር ይጋጭ ይሆናል እያለች ስጋት አስጨንቋት ነበር። ንግግሩን አቋርጣ ተው ልትለው ትፈልግና አንዳች ነገር ምላሷን እንደያዛት ሁሉ አንደበቷ አልታዘዝ ይላታል። በምትኩም አይኗን ትጨፍናለች፣ ከፊት ለፊት ከሚመጣው መኪና ጋር ሲጋጩ ላለማየት። በዚህ አይነት ስጋትና ፍርሃት ተውጣ ስለነበር የነገራትን ሁሉ በትክክል አላዳመጠችውም። ያዳመጠችውንም አልተረዳችውም ነበር። ትዳር ከያዝኩ በኋላ የደረሰብኝ መጥፎ ነገር ካለ እንድነግርህ የጠየቅከኝ መሰለኝ አይደለም? ነው። ፍርሃትሽ ከባዶ ነገር የመጣ እንዳልሆነ ይሰማኛል። ድፍረትሽም እንዲሁ። ቢመጣ ምን ቸገረኝ ብለሽ ትናንት የተናገርሽ ጊዜ በጣም ነው የደነገጥኩት። ደግሞ ዛሬ ፍርሃትሽ ሌላ ሆኗል። ለዚህ ምክንያት ይኖርሽ ይሆን? መቼም ምክንያት እንስጥ ከተባለ ለማንኛውም ነገር ምክንያት ይኖረዋል አለ ገብሩ መኖሪያ ቤት ወደ መሰለና በዛፎች ወደ ተከበበ አንድ ግቢ መኪናውን እየነዳ። ካልረሳሁት ስንቀመጥ እነግርሃለሁ። እንደ መሰለኝ ቅድም የነገርከኝ ሆቴል ይህ ነው። እንዴት ሰፊና ደስ የሚል ግቢ ነው። እንዲህ አይነት ግቢ ውስጥ ብኖር በጣም ደስ ይለኝ ነበር አለች የግቢውን ዙሪያ በአይኗ እየዳሰሰች። ለጊዜያዊ መዝናኛ የመረጠው ግቢ ይኸው ያሉበት መሆኑን በቃላት መንገር አላስፈለገውም። መኪናውን አቆመና መስኮቶቹን ዘጋግቶ ሲወርድ ኤልሳም ወረደች። ተያይዘው ወደ ሆቴሉ ጓዳ አመሩ። እንደ ምርጫቸው ለሱ ጂን ለሷ ቢራ አዘው ከመጣላቸው በኋላ ሁለት ሶስት ጊዜ እስኪጎነጩ ዝም ተባብለው ተያዩ። ገብሩ መንገድ ላይ ብዙ ለፈለፍኩ ብሎ ስላሰበ ጥቂት ዝም ለማለት ፈለገ። ኤልሳ ደግሞ የታየሁ እንደው በጉዴ መውጣቴ ነው ብላ ፈርታ ስለነበር ፍርሃቷ እስኪለቃትና ቀልቧን እስክትገዛ ድረስ ዝም ለማለት ፈለገች። ግን ባይነጋገሩም ተግባብተዋል። ቢሆንም ኤልሳ ያሰበችውን ያህል ብዙም ዝም ብላ ለመቆየት አልቻለችም። ባለፉት ቀናት ውስጥ የሕይወቴን ጓዳ በርብሬ ያሳየው መስሎኝ ነበር። የማታውቀውን ያወቀህ እየመሰለኝ፣ ያልነገርኩህን የነገርኩህ እየመሰለኝ ሳወራ ብዙውን ነገር እዘለዋለሁ። አሁንማ ብዙ ዘመን አብረን የኖርን ይመስለኝ ጀምሯል። ምነው ድምፅሽ ተለወጠብኝ? የሆነ መጥፎ ትዝታ መጥቶ ፊትሽ ላይ ተደቀነብሽ እንዴ? ሲል ጠየቃት። ቅድም ጀምሮ የነበረው ልነግርህ እኮ ነው። ሁሌ ብቻዬን ስሆንና ሲከፋኝ የሚያስለቅሰኝ መጥፎ ትዝታ አለኝ። ስለ ባለቤቴ እናት ነግሬሃለሁ? የለም አልነገርሽኝም። ባለቤቴ መጥፎ እናት አለችው። ሳታውቀኝ ሳላውቃት ነው እኔን መጥላት የጀመረችው። እንዳንጋባ ከፍተኛ ጥረት አድርጋ ነበር። ከተጋባም በኋላም እንዲፈታኝ ተመክረው ነበር አሉ። እኔ ግን የሰው ወሬ መስሎኝ መቀጠል አልቻለችም። ፊቷን የኮሶ መድኃኒት እንደጠጣ ሰው ፊት ቁጥርጥር አደረገችው። የትላንትናው እንባዋ እንዲሁ ከባዶ ነገር እንዳልመጣ ገብሩ አስቀድሞ ገምቷል። ስሜቷን የረበሸውን ነገር ተናግራው ካልወጣላት ዛሬም እፎይ እንደማትል ገባው። መስተዋት መስሎ ክብ ፊቷ የልቧን መከፋት ወለል አድርጎ አሳየው። የታመቀው ስሜቷ ገንፍሎ እንባዋ ከመፍሰሱ በፊት ገና በቋፍ ላይ እያለ ታየው። ሞቅታ እንዳልሆነ ገብቶታል። ገና አንድ ቢራ ጨርሳ ሳትጠጣ ሞቅታ ከየት ይመጣል? እንዲያው ሁሉም ነገር ቀርቶ ገብስ ገብሱን ቢጫወቱ ስቀው ተሳስቀው ቢለያዩ ፈቃዱ ነበር። የአንዱን ስቃይ ለሌላው ማካፈሉ፣ የራሱን ብሶት ለሌላው ማሰማቱ ጭራሽ ደስ አይለውም። ግን ምን ያድርግ? ዛሬ አልሰማም ቢላት ነገ ሰላም አትሰጠውም። ዛሬ ካልተወያዩና መፍትሄ ካላገኙ ወዳጅነታቸው ብሽሽቅና ጭቅጭቅ የተሞላበት መሆኑ አይቀርም። እና ለምን እንደምታለቅሺ ትላንት ጫፍ ጫፉን ነግረሺ ነበር። በይ ዛሬ ንገሪኝና ልስማው። የአንዱ ሰው ለሌላው የልብ ስቃይ ነው። እኔ አንቺን ሳገባሽ ከሐዘኔና ከብቸኝነቴ የምትገላግኝ እስከ የሌለው ደስታ የምታጎናጽፊ መስሎኝ ነበር።
ግን አልሆነም። ብዙም የደስታ ቀናት ከማሳለፋችን በፊት መቋሰል ጀመርን። የኔን ብቸኝነት ባልነግርሽ ኖሮ ስለ ትዳርሽ ቀዝቃዛነት አትነግሪኝም ነበር ብዬ አስባለሁ። ወይም አንቺ ትሆኛለሽ አስቀድመሽ ስለ ራስሽ ልትነግሪኝ የጀመርሽ። ያም ሆነ ይህ እንባን በእንባ መለዋወጥ የጀመርን ይመስለኛል። ውስጤን ከፍቼ ልቤን ስላሳየሁሽ ልብሽን ገልጠሽ ልታሳይኝ ተገፋፋሽ። ድሮ ለማንም ልትነግሪው አስበሽ የማታውቂውን ዛሬ ለማውጣት ተገደድሽ አይደለም? አላት። መንገርም አለመንገርም የሚያስፈልገው አይመስለኝም። የምነግርህ ምስጢር አይደለም። ለአንተም ነገርኩ፣ ለሌላ ሰው ልዩነት አያመጣም። እንዲያው ቅርብ ለቅርብ ስለሆንን ነው ልነግርህ የፈለግኩት። እውነቱን ለመናገር ከአንተ ጋር እስክገናኝ ድረስ መጥፎ ነገር የደረሰብኝና ያልደረሰብኝ መሆኑን አልተገነዘብኩም ነበር። ዝም ብዬ ነበር የምኖረው አለች ኤልሳ ምሬቷን ያለቅጥ ያጋነነባት ስለመሰላትና ራሷን መከላከል የማትችል አስመስሎ ስለቀረባት። እኔስ ሌላ ምን አልኩሽ? ሰዎች ሲባሉ ሁሌም ይኸው ናቸው። ጉራ ለሚነዛባቸው የባሰ ጉረኛ ሆነው ይታያሉ። ልቡን ለሚከፍትላቸው የበለጠ ቅን ይሆናሉ። የልባችንን መወያየት ጀመርን ማለቴ ነው እንጂ ከኔ በቀር የሚሰማሽ ሰው የለም ብዬ አልተናገርኩም። በይሽ የጀመርነውን ጨርሽልኝ። የባልሽ እህት ወይም አይትሽ ምን ሰራችሽ? አስደበደበችኝ። ከወንድ ጋር አየኋት ብላ አሳብቃ አስደበደበችኝ። ውሸቷን እኮ ነው። በፍጹም ከወንድ ጋር አላየችኝም። እሱ ግን የነገረችውን አምኖ ተቀበለ። ማታ በሩ ተዘግቶ መስኮት ተዘግቶ እራት በልተን ያኔ በጊዜ ቤቱ እየገባ እራት አብረን እንበላ ነበር። ልንተኛ ስንል በይሜቴ ልብስሽን አውልቂ አለኝ። እኮ ምን አስቸኮለህ አልኩት። አውልቂ ነው የምልሽ ብሎ የደበቀውን አለንጋ ያወጣው መሰለህ? እኔ ደግሞ ሲቀልድ መሰለኝ። ጨክኖ ይገርፈኛል ብዬ በፍጹም አላሰብኩም። ከዚያ በፊት ክንዴ ወይም ደረቴ ሲጋለጥ በጣም ይሳሳልኝ ነበር፣ ወይም የሳሳልኝ መስሎ ይታይ ነበር። የዛን ዕለት ማታ ግን ልብሴን እስካወልቅ አላደርስ ብሎት ቀሚሴን ከላይ ቀደደና በአለንጋ ተያያዘኝ። እኔም ሲመጣብኝ እልህኛ ነኝ አይደል? ጥርሴን ነክሼ ቻልኩት። ታለቅሳለች ወይ ትጮኻለች ብሎ ጠብቆ ይኖሯል። አለመጮሄን ሲረዳ ይበልጥ ተናደደ። ገብሩ አቋረጣትና አስተናጋጁን ጠርቶ መጠጥ እንዲያመጣላቸው አዘዘው። አስተናጋጁም አዘጋጅቶ ይጠብቅ እንደነበር ሁሉ በቅጽበት ይዞላቸው ከተፍ አለ። በእሺ ቀጥይ አለ ገብሩ ከቀረበለት ብርጭቆ ጅን አንድ ጉንጭ ስቦ ሲያበቃ። ከዚያ በኋላ እንዳልተርፍ አድርጎ ገረፈኝ። ራሱን እንኳ መልሶ ሳይዘገንነው የቀረ አይመስለኝም። ብቻ ላብ በግንባሩ እስኪንቆረቆር ድረስ ገረፈኝ። ሲደክመው ተወኝና አልጋው ጠርዝ ላይ ተቀምጦ ይሰድበኝ ጀመር። አፉ ላይ የመጣለትን መጥፎ ስድብ ሁሉ አወረደብኝ። ከመገረፌ ይልቅ መሰደብ ያንገበገበኝና አለቀስኩ። ከመሰደቤም ይልቅ በደለኛ አለመሆን ያንገበገበኝ። ታዲያ ያኔ ገረፈኝ ስለወደደኝ ነው ብዬ አስብ ነበር። ኤልሳ በረጅሙ ተነፈሰችና ዝም አለች። ገብሩ የደከማት መሰለው። ፊቷን ቅጭም አድርጋ ሲያያት ሆዱ ተረበሸ። ኤልሳ የምታምረው ከሳቋ ጋር ነው፣ ከረጅሙ ቢጫ ቀሚሷ ጋር ነው ብሎ አሰበ። ከዚያም የተቆጣጠረውን ፊቷን ድንገት ብትፈታው ብሎ አሁን ይሄ ገላ መገረፍ ይገባዋል፣ እሱን ነበር መልሶ መግረፍ። አንቺስ ብትሆኚ እንደዚያ ከገረፈሽ በኋላ አብረሽው መኖርሽ ምን ይባላል? ታዲያ ምን ማድረግ እችል ኖሯል? ይቅርታ እንዲጠይቅሽ ማድረግ ነበረብሽ። ቢያንስ እንኳ እንዲያውም ከነጭራሹ ተወኝ። እስከ እኩለ ሌሊት እያመሸ መምጣት የጀመረው ከዚያ በኋላ ነው። ይልቅ ልጨርስልህ ስማኝ። ከገረፈኝ በኋላ አልተኛም ብዬ ቁጭ አልኩ። እሱ ግን ተኛ። ጠፍታ ትሄዳለች ወይም በንዴት ራሷን ትገድላለች ብሎ እንኳን ሳያስብ ተኛ። እንቅልፍ ሲወስደው ጊዜማ ሰውነቴ በንዴት ተቃጠለ። አረመኔ ነው። ከገረፈሽ በኋላ እንዴት እንቅልፍ ሊወስደው ቻለ ባክሽ? ይህንስ መግደል ነበር አለ ገብሩ ከንፈሩን በቁጭት እየነከሰ።
የባሏን አረመኔነት የተገነዘበላትና ከሷ ጎን የቆመ ገብሩ ብቻ ነው። ዘመዶቿ ሁሉ ደግ አደረገ፣ ጥፋተኛ አንቺ ነሽ፣ ድሮስ ያገባሽ ላይገርፍሽ ኖሯል ብለው ነው የፈረዱባት። እሱንስ መግደል ነበር አለ ገብሩ በድጋሚ። መግደል አቃተኝ መሰለህ? ብገድለው ልጆቼን ያላባት ማስቀረት ነው። እኔም ላይ እስራት ወይም የሞት ፍርድ ቢፈረድብኝ ሁለታችንንም አጡ ማለት ነው። ልክ አይደለሽም ኤልሳ። ለዚህ አረመኔ ባልሽ ትዕግስት ሊኖርሽ አይገባም ነበር። በዛች ሰዓት አንቺ የነበረብሽ መናደድ ነው። የተናደደ ሰው ደግሞ ስለ እስራት ወይም ስለ ሞት ፍርድ ማሰብ የለበትም። የሞራል ጥያቄም ማንሳት አይኖርበትም። ባልሰራሽው ጥፋት ተገርፈሽ መቅረት አልነበረብሽም። ሰው ያለ ኃጢአቱ። እኔም የተሰማኝን አድርጌያለሁ አለች ኤልሳ ክብ ፊቷን እየቋጠረችና እየፈታች። እንቅልፍ እንደወሰደው ሳውቅ ራሴን ለመግደል ሙከራ አደረግሁ። የቋጠርኩት ገመድ ሲበጠስና ሲወድቅ መታጠቢያ ቤት የተደረደረውን ዕቃ አተራመስኩ። የዚህን ጊዜ ከእንቅልፉ ነቅቶ ኖሮ እየደገፈ ወደ መኝታ ቤት ሲወስደኝ ትንሽ ትንሽ ትዝ ይለኛል። ስወድቅ ወለሉ ራሴን ስለመታኝ ሕሊናዬን ስቼ ነበር። ገብሩ አንዴ ከንፈሩን ይነክሳል፣ አንዴ ጠረጴዛውን ይቆረቁራል። ወርቅ የመሰለውን ደረቷንና ገጽታዋን ሲያይ ይበልጥ ወደዳት። እየወደዳትም አዘነላት። ውስጡንም ቅናት ስለያዘው የቀረበለትን ጂን አንስቶ ግልብጥ አደረገው። ከዚያ በኋላ ቀስ እያለ መጠጣት አልሆነለትም። ኤልሳንም ከአቅሟ በላይ እንድትጠጣ ይገፋፋት ጀመር። ሁለተኛውን ቢራ ግማሽ እንዳደረገች ነው ቢራውን ትታ በግድ አረቄ እንድትጠጣ ያስገደዳት። ከዚያ በኋላ ብስጭታቸውን ለማስወገድ ወይም ለመርሳት የፈለጉ ይመስል መጎነታተልና መሳሳቅ ጀመሩ። ግን ሳቃቸው የውሸትና ከአንገት በላይ መሆኑን ሁለቱም ስለተገነዘቡ ወዲያው ተዉትና ከመጠጡ ይደጋግሙ ጀመር። ገብሩ ሳብ ጭልጥ ሲያደርግ ቆየና አዲስ ሐሳብ ከሰማይ እንደወረደለት ሁሉ አሻግሮ ሲያይ ከነበረበት ሩቅ ሰማይ አይኖቹን ወደ ኤልሳ መልሶ እንዲህ አለ። ከዛሬ ጀምሮ ከኔ ጋር ትኖሪያለሽ። የእሱን ያህል የማበሳጭሽ አይመስለኝም። የሚወለዱትን ልጆችና ሴቷን ወይም ሚስቴን ላለመጉዳት ስል ነው አላገባም የምል። ገሃነም ውስጥ ከሆንሽ የኔው ሳይሻልሽ አይቀርም አላት ገብሩ በደነደነ ልብ። ሞቅታና ፍቅር ሰላሙን እንደመረዙት ገባት። ዛሬውኑ? ታዲያ ምን ትጠብቂያለሽ? አትወጂውም አይደል? መውደድስ አልወደውም፣ ግን ልጆቼስ? እናሳድጋቸዋለና ምን ይሆናሉ ብለሽ ነው? በጣም ነው ያሳዘንሽኝ፣ በጣም ነው የወደድኩሽ። ባልሽንም በጣም ነው የጠላሁት። ሁለት ልጆች ማሳደግ የሚያቅተኝ ይመስልሻል? ታዲያ ዛሬውኑ መሆን አለበት እንዴ? ትንሽ የቸኮለን አይመስልህም? የስካር ወይም የችኮላ እንዳይመስል መጠንቀቅ ይኖርብናል። አንተም አስብበት፣ ለእኔም የማሰቢያ ቀን ስጠኝ አለች ኤልሳ የገብሩን ሁለት እጆች ጥብቅ አድርጋ ይዛ። ምናልባት ሞቅ ብሎኝ ይሆናል፣ ወድጄሽም ይሆናል፣ ወይም አዝኜልሽ ይሆናል፣ ወይም ኮከባችን ገጥሞና አዲስ ኑሮ አጭቶልን ይሆናል። ብቻ በአንድ ነገር እርግጠኛ ነኝ። አንቺም እንደኔ ጠልተሽው ከሆነ ካለሽበት ገሃነም ላወጣሽ ዝግጁ ነኝ። ካመንኩሽ እመኚኝ። ከሱ ምን ትፈልጊያለሽ? የቤት ዕቃውን እንዳለ ተይለት። የኔ ደሞዝ ለሁለታችን ይበቃል። ውርደትሽን ተበቀዩ። እሱ ባለንጋ እንደገረፈሽ ሁሉ አንቺም በጸጸት ህሊናውን ግረፊው። ሰማንያችንን ሳንቀድ መፋታት አንችልም። የኔ እናንተ መጋባት ጨርሶ አይታሰብም። በጋብቻ ላይ ጋብቻ ፈጽሟል ተብለን እንከሰሳለን። ይሄ መቼ ይቸግራል ብለህ ነው? ዋናው ፍቅር ነው፣ መተሳሰብ ነው፣ ረጋ ማለት ማሰብ። እኔም የተሳሳትኩ በመቸኮሌ ነው። ሽማግሌ በመሆኑ ብዙ ነገር ያየ በመሆኑ ረጋ ያለ ኑሮ እንድኖር የሚያደርገኝ መስሎኝ ነበር። ከእድሌም እንደሆነ አላውቅም። ገብሩ አቋረጣትና የሰከርኩ እንዳይመስልሽ ኤልሳ፣ የቸኮልኩም እንዳይመስልሽ፣ ስለወደድኩሽ ነው፣ ስለፈለግኩሽ። አንቺም እንደምትፈልጊኝ ያውቃለሁ። ባትወጂኝም እንኳ አስፈልግሻለሁ። ፈቃድሽን ስጭኝ እንጂ ውደጅኝ አልልሽም። ለሚተዛዘኑ ሰዎች መዋደድ ምን ያደርግላቸዋል? ቢያንስ እንደምታዝኝልኝ አውቃለሁ። ይልቅስ ከወደድከኝ ካለሁበት ገሃነም አወጣሻለሁ ካልከኝ ነገ ከነገ ወዲያ በጥሞና እንነጋገርበት። አሁን ግን አላምንህም። ሞቅታ የፈጠረብህ ሐሳብ አድርጌ ነው የወሰድኩት። ማግባት አልፈልግም ብለህ ነግረኸኝ፣ ልክፍተኛ ነኝ ብለህ ነግረኸኝ ስታበቃ አሁን ላግባሽ ብትለኝ አይገባኝም። ምናልባትም ብቻ ነገ በይ ጠጪ፣ ማን አስተናጋጅ ብሎ ገብሩ አጨበጨበ። አስተናጋጁ ልጅ እግር ነው። እንኳን ጠርተውት ሳይጠሩትም ከተፍ ይላል። ገና ሳይጨርሱ በሌላ ብርጭቆ እያመጣ በላይ በላዩ ይቀዳላቸዋል። እነግርሃለሁ ስለ ረስቸው አለች ኤልሳ ያመለጣት ይመስል የገብሩን እጅ እየጎተተች። ወዲያው እንደተገናኘን ነበር እነግርሃለሁ ብዬ ያሰብኩ። በል ስማኝ፣ ሳረሳው ልንገርህ። ህልሜን ከሰማሁ በኋላ የፈለግከውን ስም ልትሰጠው ትችላለህ። ንገሪኝ፣ እሰማሻለሁ። ማለሙ ወይ መቃዠቱ ነው እንጂ የሚያስደነግጠው ስም መስጠቱ አይደለም። እንዲህ እንደ ዛሬው አብረን የወጣን ይመስለኛል። ሆቴሉም ይሄ ያለንበት ይመስለኛል። ዛፍ ያለበት ግቢ ስለምወድ ህልም ባየው ቁጥር ዛፍም አያለሁ። እና የነበርክበት ግቢ በጣም ሰፊና ጫካ የበዛበት ነበር። የሚያምር መስክ አለው። መስኩን አቋርጦ የሚፈስ ወንዝም አለው። መስኩ ላይ ብዙ የመሰናክል እንጨቶች ተተክለውበታል። ከሆቴሉ ወጥተን ልንሄድ በር ላይ ስንደርስ ኃይለኛ ዝናብ መጣል ይጀምራል። ታክሲ ብንፈልግ ብንፈልግ እናጣለን። ወደ ዘበኛው ቤት ገብተን እንጠለላለን። መቆየታችን ካልቀረስ መጠጥ ልዘዝና ልምጣ ከማለትህ ከዘበኛ ቤቱ ጓሮ ሁለት ፈረሰኞች እየጋለቡ ያልፋሉ። ትንሽ እልፍ እንዳሉ አንደኛው ፈረሰኛ አደናቅፎት ከነፈረሱ ይወድቃል። ፈረሰኛው እንደወደቀ ይቀራል። ፈረሱ ግን እየጋለበ ወደኛ ይመጣል። ሁለት እጆቼን ዘርግቼ እያባበልኩ አስጠጋውና ልጓሙን ይዤ እየሳብኩ አምጥቼ እሰጥሃለሁ። አስተናጋጁን እጠራውና ዝናቡ እስኪያባራ ድረስ እንጠጣለን ትልና ወደ ሆቴሉ ትገባለህ። ወንዙን ተሻግረህ መስኩን አቋርጠህ እያነከስክ ሄደህ ከዓይኔ እስክትሰወር ቆሜ አይህና እንዴት የሚያቃጥል ፀሐይ ነው ብዬ ሹራቤን እከናነባለሁ። ወዲያው አስተናጋጁ እናንተ ተከታትላችሁ ትመጣላችሁ። አስተናጋጁ በዝርግ ሳህን ሁለት ብርጭቆዎችና አንድ ጠርሙስ ውስኪ ይዟል። ሳያችሁ ከተቀመጥኩበት ነጥሬ እነሳና ውስኪው እንዴት ሳይፈስ ቀረ ብዬ ስጠነቀቅ በዝርጉ ሳህን ላይ ስላስቀመጠው ነው ብለህ ትመልስልኛለህ። አስተናጋጁ ከነፈረሱ ዘበኛ ቤት ገብቶ ከግርጌ ወደ ራስጌ ከራስጌ ወደ ግርጌ መላልሶ እየገለበጠ እኔን ለመጥራት ስትፈልጉ መስኮቱ ስር ያለውን ደወል መጫን ነው፣ እየጋለብኩ ከተፍ እላለሁ አለና ከነፈረሱ በመስኮት ዘሎ ወጣና እየጋለበ ተመልሶ ሄደ። ገብሩ እግሮቹን አነባብሮ የግራ እጁን ክርን ጠረጴዛው ላይ አገጩን ደግሞ መዳፉ ላይ አስደግፎ ህልሟን ስትነግረው እየተገረመ አዳመጣት። ከዚያ በኋላ ዝናቡ እየባሰበት ይሄዳል። ውሽንፍር የቀላቀለው ዝናብ መጣል ሲጀምር አካባቢው ይታፈናል። ከቤት ውጪ አንድ ስንዝር ርቀት ለማየት አይቻልም ነበር። በድንገት አስተናጋጁ ሲመጣ አየዋለሁ እየጋለበ። ሌላ ነገር ምንም ማየት አይቻልም። እሱን ግን ከሩቅ አየሁት። ምን ሆንክና ተመለሰ መጣህ ብዬ ጠይቀዋለሁ። ገና ከሩቅ ሳየው ለደግ ነገር እንዳልሆነ አውቄያለሁ። ልጆችሽ እናትሽ የጠፋች እያሉ አባታቸውን በለቅሶ ግራ ሲያጋቡት ከቆዩ በኋላ ከፎቅ ላይ እየተወረወሩ ወደቁ። ሞቱ ብለሽ እንደማትጠይቅኝ እርግጠኛ ነኝ። የፎቁን ርዝመት ራስሽ ታውቂዋለሽ። ባለቤትሽም በድንጋጤ አፉን እንደያዘ ቀረ ይለኝና ተመልሶ ይሄዳል። ለጥያቄ እንኳን እድል አልሰጠኝም ነበር። እየወደቅሁ እየተነሳሁ በዚያው ሽንፍር ወደ ቤቴ ስሄድ ከእንቅልፌ ነቃሁ። በል እስኪ ፍታልኝ። ምን መፍታት ያስፈልጋል? የቀን ምኞትሽና ስጋትሽ ነው በሌሊት ሲያባንንሽ ያደረው። የህሊና ወቀሳ ነው። ለባልሽ ታማኝ መሆን ትፈልጊያለሽ፣ አለመታመንም ትፈልጊያለሽ። እንዲህ ባደርግ እንዲህ ይሆናል እያልሽ የምታስቢው ሐሳብ ወደ ህልም ተተርጉሞ ቀረበልሽ። በቃ ይኸው ነው። ልትጨነቂለት የሚገባ ህልም አይደለም።
የገብሩ መልስ ኤልሳን አላስደሰታትም። የልጆቿን ከፎቅ እየተወረወሩ መሞት፣ የባሏ አፉን ይዞ መቅረት፣ የእሷ እቤቷ አለመድረስ አንድ መዘዝ እንዳለው ገምታለች። በህልም ስለምታምንና ህልም ስለምትፈራ ትርጉሙ እስኪነገራት ድረስ ትጨነቃለች። ምነው ፈዘዝሽ? ጠጪ፣ ህልምሽን እርሺው። ልዘን ካሉ ምን የማያሳዝን ነገር አለ? መርሳት ነው የሚሻለው። ለመሆኑ ባልሽ እሁድ እሁድ እንኳን ምሳውን ቤት አይበላም እንዴ? ሁለተኛዋ ሚስቱ ቤት ይበላ ይሆናላ አለች የታች ከንፈሯን በመከፋት ስሜት ጠመም አድርጋ። ሌላ ሚስት አለችው እንዴ? ያውም የ25 ዓመት ሚስቱ ናታ። ግን መሃን ናት። የተፋቱትም ልጅ ስላልወለዱ ነው። ልጆች እስክትወልድለት ድረስ ጥሩ ባል መስሎ መታየቱ እያደር ግን እውነተኛ ጠባዩን ማሳየቱ ለዚህ ነው። ዘር ሳይተካ እንዳይሞት ነው እኔን በስተርጅና ያገባኝ። ሁሉም ነገር የተገለጠልኝ በቅርብ ነው። ብቻ አይ በቃሽ አለ ገብሩ እንደ መቆጣት እያለ የምትፈራውን ህልም እንድትረሳው ለማድረግ ሲፈልግ እንደገና ሌላ ብሽቀት ውስጥ መግባቷ ነው ያስቆጣው። ገብሩ እንደ ሌሎቹ ሰዎች ሁሉ ስቀው ተሳስቀውና ተዝናንተው እንዲለያዩ ሲፈልግ ኤልሳ ግን ተመልሳ እዚያው ናት። አንዱን ሲያስታውሳት ሌላውን እያነሳችና እንደ ቀበጥ ልጅ እየተነጫነጨች አስቸገረችው። ለጊዜው እንኳን ፍጹም ደስተኛ መስላ እንድትታይ ለማድረግ መፍትሄ መስሎ የታየው መጠጥ ነው። ደጋግማ እንድትጠጣና ሞቅ እንዲላት ደጋግሞ ይወተውታት ጀመር። ጠጪ ኤልሳዬ፣ ዝናቡ ሳይመጣ ከቤቴ አድርሰኝ፣ ሰማዩ ያለቅጥ ከብዷል አለች እየተግበሰበሰ የሚያልፈውን ደመና በመስኮት እያየች። ምን ነው ምን አስቸኮለሽ? ደስ አላለኝም። ደመናው፣ ዝናቡ፣ ልጆቼ፣ ይሄ መጠጥ የሚያቀርብልን አስተናጋጅ ጭምር መንፈሴን ረበሹት። ትላንት ያየሁትን ህልም ዛሬ የምኖረው ነው የመሰለኝ። በተለይም አስተናጋጁ መጠጥ ይዞልን ወደኛ በመጣ ቁጥር ልጆችሽ ወደቁ ሊለኝ ነው እያልኩ ድንግጥ እላለሁ። እባክህ ቶሎ አድርሰኝ ብላ የመማፀን ያህል ነገረችው። ኧረ ይህን ያህል መለመን የለብሽም። ያዝናናውሽ መስሎኝ እንጂ እንድንዘገይ የፈለግኩት አንቺን ደስ ካላለሽማ አደርስሻለሁ አለ ገብሩ ኪሱን እየደባበሰ። ሂሳቡን እስኪከፍል አልጠበቀችውም። ኤልሳ ቦርሳዋን አንስታ ወደ መኪናው ሄደች። እየተንገዳገደች ስትወጣ ባያያት ኖሮ ካነጋገሯ ብቻ መስከሯን ሊያውቅ አይችልም ነበር። እሱም ሞቅ ብሎታል። ተቀምጠው ሳለ ሁለቱም ደህና የሆኑ መስሏቸው ነበር። ስካሩ ምላሳቸውን ሳይሆን እግራቸውን ተብትቦ ይዟቸዋል። አልቅስ አልቅስ፣ ሳቅ ሳቅ የሚያሰኝ ስካር፣ ስሜት የሚለዋውጥ ስካር። ገብሩ መኪናውን አስነስቶ ሲጓዙ ኤልሳ ደመናውን ነበር የምታየው። ደመናው በጣም ከብዶና ጠቁሮ ስታየው ኃይለኛ ዶፍ የሚጥል መንገድ ላይ የሚይዛቸው መስሏት ፈራች። ቤቷ እስክትደርስ ድረስ እንዳይዘንብ በሆዷ ትጸልይ ጀመር። መኪናው ውስጥ መቀመጧን ረሳችው። ለእሷ የሚታያት በህልሟ እንዳየችው ሁሉ ዝናብ እየጣለ በእግሯ ወደ ቤቷ ስትሄድ ነው። ገብሩ እየተገላመጠ ያያታል። መስኮቱ ላይ ተለጥፋ ወደ ውጭ ብታይም የፊቷን መከፋትና የውስጧን መረበሽ ከፊል ገጽታዋ ብቻ ነግሮታል። ሊያወራትም ሆነ ሊያጽናናት አልሞከረም። ዝም አላት። ሲመክራትና ሲያጽናናት የሚስባት መሰለው። እስጢፋኖስን አልፈው ወደ ቦሌ የሚወስደውን መንገድ እንደያዙ አንድ ኦፔል መኪና ሲከተለው አየ። ሊቀድመው ይልና ከፊቱ መኪና ሲመጣበት ቆም ብሎ ከኋላ ከኋላ ይከተለዋል። ባርኔጣው ፊቱን ሸፍኖታል። ይሄ ባለ ኦፔል ሊገጨን ነው እንዴ? ኤልሳ ዞር ብላ አየችውና እሱ ነው ብላ ጮኸች። እሱ ማን ነው? ምን ያስጮህሻል? ቀስ ብለሽ አትነግሪኝም እንዴ? እንዴት አይገባህም? እሱ ነዋ፣ ባለቤቴ ነው። ምን አይነት መጥፎ አጋጣሚ ነው ባካችሁ! ወይ ዛሬ ቀን በጉዴ ወጣሁ። ወይኔ ጉዴ! ምን ይሻላል፣ ቤት ላድርስሽ ወይስ አዙሬ ወደ መጣሁበት ልመለስ ብሎ ጠየቃት። የሚደርስባትን ስላወቀ መፍራቷን ስለተገነዘበ እንጂ ለራሱ ፈርቶ አይደለም። የእሷን ጭንቀት ማየት ነው ያልፈለገው። የእሷን ጭንቀት ማስወገድ ነው የታየው።
ኤልሳ ጭንቀቷን ወዲያው ገታችው። ትንሽ አሰበችና ትንፋሿን ዋጥ አድርጋ የፈለገው ነገር ይምጣ እንጂ ወደ ኋላ አልመለስም፣ ሸሽቼ የትም አልደርስ፣ በር ላይ ታወርደኛለህ። እኔን ማድረስ ከፈራህ አውርደኝና ተመለስ ስትለው ገብሩ ደሙ ፈላ። ከዚያ በኋላ ምንም አላናገራትም። ዝም ብሎ ይነዳው ጀመር። ኦፔሏም ለመቅደም ሙከራ አደረገች። ተከተለችው። ቤቷ በር ላይ አድርሻት የመጣው ይመጣል። ግራ የሆነች ፍጥረት እኔንም ግራ አጋባችኝ ብሎ አሰበ። በቤቷ በኩል የሚታጠፈው መንገድ ላይ ሲደርሱ ኤልሳ እኔን እዚህ አውርደኝና አንተ ተመለስ አለችው እጆቿን እያርገበገበች። ገብሩ ግን መልስ አልሰጣትም። ባልየው እንዳይቀድመውና መንገድ እንዳይዘጋበት በፍጥነት ይበራል። ባልየው ተናዶ ይሆናል። መሃል መንገድ ላይ ውርደት ማስከተሉ አይቀር ይሆናል። ለማንኛውም ግብግብ ቢፈጠርም ሰፈር ውስጥ ቢሆን ይሻላል። በዚሁም ላይ ኤልሳን አጋፍጧት መሸሽ አልፈለገም። ምን እንደሚደርስባት ማን ያውቃል? መድረሱን ቀድሞ ደረሰ። መኪናዋን ወደ ግንቡ አስጠግቶ አቆመና ፈጥኖ ወረደ። ድብድብ አይቀርም ብሎ ስለገመተም ኮቱን አወለቀና የሸሚዙን እጅጌ እየጠቀለለ እግሮቹን አንፈራጦ ቆመ። ኤልሳም ከመኪና ውስጥ ወጥታ ወደ ቤቷ ለመግባት መንገድ እንደጀመረች ባሏ መኪናቸውን ፊቷ ሲያቆሙና በእጃቸው ሽጉጥ እንደያዙ ስታይ ደንግጣ ወደ ኋላ ተመለሰችና ገብሩ ላይ ጥምጥም አለች። ለመሆኑ አንተ ማነህ? ከሷ ጋር ምን ትሰራለህ? ብለው ጠየቁት ባልየው በችኮላ። አጠገቡ እንደደረሱ መጠበቅ አልሆነላቸውም። ገብሩ ለተጠየቀው ጥያቄ መልስ መስጠት አስፈላጊ መስሎ አልታየውም። ማንነቱን እንደሚያውቁ ያውቃል። ኤልሳ አስተዋውቀዋለች። ሌላው ቀርቶ የመኪናውን ታርጋ እንደሚያውቁ እርግጠኛ ነበር። ባያውቁ ሊከታተሉት አይችሉም ነበር። ኤልሳ ብትቀመጥም ተከናንባ ነበር። አስቀድሞ ባያውቁ ሊከታተሉት እንደማይችሉ ገምቷል። አንተን እኮ ነው፣ ከባለቤቴ ጋር ምን ጉዳይ አለህ? እያሉ ተጠጉት። የልቡ ትርታ ሲጨምርም ገብሩ በፍርሃት አልተርበደበደም። ኤልሳ ከኋላው በኩል ተደበቀች። ከፍርሃቷ የተነሳ ወገቡን በሁለት እጆቿ አንቃ ያዘችው። እሱ ግን ጸጥ ብሎ ቆመ። መሳሪያ ከያዘ ሰው ጋር በባዶ እጁ ምንም መስራት እንደማይችል ያውቃል። ነፍሱን ለማዳን ቢያንስ መሸሽ ይችል ነበር። ግን ኤልሳን እተደገነ ሽጉጥ ፊት ትቷት መሮጥ አልፈለገም። መጨረሻውን ለማየት ዝም ብሎ ቆመ። ሐሳባቸው ሁሉ ኤልሳ ላይ የተነጣጠረ ይመስል ኤልሳ በሰው ጀርባ ብትጠለይም አታመልጭኝም አሉና የሽጉጣቸውን አፈሙዝ ወደ እሷ አዙረው ሲጠጉ ከእኔ በፊት እሷን አትነካም ብሎ ድንጋይ ያነሳና ኤልሳን እየከለለ ወደ ኋላው አፈገፈገ። ባልየው ገብሩ የያዘውን ድንጋይ ከምንም ባለመቁጠር ወደ እነሱ ተጠጉ። ገብሩ በያዘው ድንጋይ ግንባራቸውን መታቸው። አመታቱ የጨበጣ ያህል ስለነበረና ድንጋዩም አነስተኛ ስለነበር ምቶ አልጣላቸውም፣ ግን አንገዳግዷቸዋል። እየተንገዳገዱ ተኮሱ። ጥይቷ የገብሩን ደረት ሰንጥቃ አለፈች። ኤልሳን አላገኘቻትም። ግማሽ ደቂቃ ሳያልፍ አካባቢው በጩኸትና በሰው ተሞላ። ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ አጫጭር ትረካዎች ብቻ የሚደመጥበት ቻናል ስለተከፈተ ከታች comment ላይ በማስቀምጠው link እየገባችሁ subscribe አድርጉ። ለምትሰጡኝ ማንኛውም አስተያየት እጅግ አድርጌ አመሰግናለሁ። በሌላ ትረካ እስከምንገናኝ ደህና ሁኑ።